ልባችን ውስጥ ይቀመጥልን። አየሩን ሁሉ እግዚአብሔር ሆይ፣ ህዝቡን ሁሉ፣ አካባቢያችን ሁሉ በቅዱስ መንፈስ ተቆጣጠር፣ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። Thank you አና፣ እግዚአብሔር ይባርክ። ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካም አምላክ ነው። አሜን። ይሄንን ካርድ እንዳትረሱ። ያው በቃ እንኳን አደረሳችሁ ብላችሁ ለጎረቤት መስጠት ነው፣ ለጓደኛ መስጠት ነው። ስለዚህ 5ም 10ም 100ም ትችላላችሁ። 1000ም የሚጠይቅ ሰው 1000 ጓደኛና ዘመድ ያለው ይቻላል። መኪና ውስጥ ይዤ ስለመጣው መስጠት እችላለሁ። እሺ፣ በዛ መጠን ሁሉ ትችላላችሁ ለማለት ነው። ብዙ ነው ቤተክርስቲያናችን ያሳተመችው። ስለዚህ ይዛችሁ ለጎረቤት ስጡ። አሁን በዚህ ሳምንት የክሪስማስ ጊዜ ስለሆነ እንኳን አደረሳችሁ እያሉ ስትሰጡ እንግዲህ መንፈስ ቅዱስ የራሱን ስራ ይሰራል። ይሄን ቆማችሁ ማንበብ አይጠበቅባችሁም። እንኳን አደረሳችሁ ብላችሁ ይሄንን መስጠት ነው። ብትፈልጉ በፖስታ ውስጥ አድርጋችሁ መስጠት ትችላላችሁ። ሌላው የእንግሊዘኛም የአማርኛም ስላለው ንስሐ የሚገቡበት እዚህ ደግሞ በእንግሊዘኛ ከስር የተጻፈ አለ። ስለዚህ እሱን ይጠቀሙበታል ማለት ነው። እግዚአብሔር የተመሰገነ ይሁን። ጥበቦችን ሁሉ እየተጠቀምን ወንጌል የመስበክ ዘመቻችንን በቤተክርስቲያናችን እንቀጥላለን። ባለፈው ዲሲ ያደረጋችሁት ነገር መልካም ነው፣ እጅግ የሚገርም ነው። እግዚአብሔር የተመሰገነ ይሁን። መልሰን እንደዚህ እየፈጠርን ደግሞ ነገሮችን እንሰራለን ማለት ነው። ጌታ ይባርካችሁ። እሺ፣ ቆሮንቶስ ምዕራፍ 16 ላይ አንብቤያለሁ። እሱን እንቀጥላለን ባለን ጊዜ። እንግዲህ ይሄ ክፍል የ15 ላይ ስለ ትንሣኤ ነው። ታውቁ እንደሆነ እሱን ቀጥሎ ነው። እንግዲህ ይሄ ብዙ ጊዜ ሰላምታ ተብሎ ነው በድፍኑ የሚነገረው፣ ግን ክርስትና በተግባራዊነት እንዲገለጥ practical Christianity ነው የምዕራፍ 16 ዋና ሀሳብ። ክርስትናችሁን በተግባር እንዴት መግለጥ እንዳለብን የሚያሳይ ነው። ሰላምታው ከቁጥር 19 ጀምሮ ያለ ነው እንጂ ሁሉም ሰላምታ አይደለም። በድፍኑ ግን 16 ሰላምታ ነው ይባላል፣ ግን ሰላምታ ብቻ አይደለም። በጣም ቁም ነገሮች ያዘለ፣ ቁም ነገሮች ያሉበት መጽሐፍ ነው ማለት ነው 16። እንግዲህ በዋናነት እኔ በእነዚህ በሁለት ክፍለ ጊዜዎች ላነሳ የምችለው በተለይ ከቁጥር 13 እስከ 18 ድረስ በጣም ለብቻው ብዙ መተንተን ያለበት ነገር ነው። እሱን እንግዲህ እናንተ እንድታጠኑ፣ ምክንያቱም ከዚህ በፊት ባሉ ክፍሎች ውስጥ እነዚህ ነገሮች አንስተናል። እግዚአብሔር የተመሰገነ ይሁን። በተለያየ ክፍለ ጊዜዎች ማለት ነው። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ የሚሉ እነዚህ በጣም ንቃትን በተለይ ከእንቅልፍ ጋር የተያያዘ ነው አይደለም። ንቁ የሚለው የተኛን ሰው ነው። ስለዚህ ነገሩ መንፈሳዊ ነው፣ ስለ ስጋዊ እንቅልፍ አይደለም የሚናገረው። ስለዚህ እሱን ለብቻ ለብቻ ማንሳት ይቻላል። በሃይማኖት ቁሙ የሚለውን መጀመር ሳይሆን መጨረስ እንዳለብን መቆም ነው። የቆመ ሰው የጸና ሰው ነው መጨረስ የሚችለው። ከሱ ጋር ማያያዝ ትችላላችሁ። ጎልምሱ የሚለውን ቆሮንቶስ 13 ሳስተምር አይታችኋል። 12፣ 13፣ 14 እዚህ አስተምሬያለሁ። ስለዚህ ከ13 ጋራ ሕፃን ሳለሁ እንደ ሕፃን እንደ ልጅ ማለት ነው ቆጥር ነበር፣ አስብ ነበር፣ እናገር ነበር የሚለው። አሁን ግን ያንን ትቼው ወደ ጉልምስና ውስጥ ገብቻለሁ። መጎልመስ መጠንከር ነው። ከልጅነት አስተሳሰብ ውስጥ መውጣት፣ እንደ ልጅ ከምናስበው እንደ ልጅ ከምንቆጥረው ነገር ውስጥ መውጣት ነው። ስለዚህ ጎልምሱ ይላል። ክርስትና መጎልመስ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ልጅ ስንሆን የልጅ ምግብ አለ፣ ልጅ የሚበላው። ስንጠነክር ስንጎለምስ ደግሞ ወደ አጥንት መቆርጠም ውስጥ ጠንከር ወዳሉ ነገሮች ውስጥ። ቆሮንቶሶች ልጅ ሆነው ነው የተቸገረው ጳውሎስ። የእድሜ ጉዳይ አይደለም። እድሜያቸው በክርስትና በጣም ብዙ ነበር፣ ግን አሁንም እንኳን ጠንከር ያለ ነገር በመሃላቸው ለማምጣት አልቻልኩም ሲላቸው ታያላችሁ። ስለዚህ አንዱ ከልጅነት እየተላቀቅን መሄድ እንዳለብን በጣም ሰፊ ትምህርት ነው። ከዚህ ከቁጥር 13 ጀምሮ እንኳን ብንነጋገር ማለት ነው። እና ጠንክሩ የሚል ደግሞ አለ። ይሄን ዕብራውያን ላይም ካለው በተለይ በቃ እንትን እንዳይናጋ፣ እግራችሁ እንዳያነክስ፣ የሰለሉ እጆች፣ ይሄ ከጥንካሬ ጋር ነው። ከነሱ ውጡና ቅን መንገድ ለእግራችሁ አድርጉ የሚለው በቃሉ በመንፈሱ እየበረታን የምንሄድበት፣ ያው የምንበረታው እኛ በምግብ በስጋ እንደምንበረታው በመንፈሱና በቃሉ ነው የምንጠነክረው። እግዚአብሔር የተመሰገነ ይሁን። ስለዚህ ጠንክሩ፣ ጎልምሱ፣ ቁሙ፣ ንቁ የሚሉ መልእክቶች እጅግ ወሳኝ መልእክቶች ናቸው። ምናልባት ሌላ ጊዜ እነዚህን በሰፊው ነገሮች ልንመለስባቸው እንችላለን ከጊዜ አንጻር። ነገር ግን ዛሬ እስከ 11 ድረስ፣ እስከ 12 ድረስ ያሉትን ሀሳቦች እናያለን። በተለይ ከ1 እስከ 11 ድረስ ያሉትን ሀሳቦች እንመለከታለን። ይሄም እንግዲህ ከ1 እስከ 11 ያተኮረው በገንዘብ ማዋጣት ጉዳይ ላይ ነው። በገንዘብ መዋጮ፣ ምክንያቱም ቃሉ ራሱ ምን ይላል? ለቅዱሳን ገንዘብ ስለማዋጣት ለገላትያ ቤተክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ ይላል። እንግዲህ ይሄንን ከመጽሐፍ ቅዱስ የሚተነትኑ ሰዎች ወይም scholars ከ16 ላይ ገላትያን የጠቀሰበትን ቦታ ተመልክተው እዛ ላይ ነው ይሄን ያሳሰባቸው። ግን በ detail አልተጻፈም መጽሐፍ ቅዱስ ላይ የቱ ጋር ለገላትያዎች የገንዘብ መዋጮ እንደነገራቸው በ detail የተጻፈ ነገር የለም። ግን ቦታው 16 ላይ፣ ምዕራፍ 16 ሐዋርያት ስራ ላይ ነው። ገላትያን የጎበኘበት ሰዓት ላይ ነው ይሄን የነገራቸው ያሳሰባቸው የሚል ታያላችሁ። እንደገና ይሄንኑ የገላትያ መልእክት ምዕራፍ 2 ላይ ደግሞ ራሱ ጠቅሶታል። ዋናው ይሄ መዋጮ ያስፈለገበት ምክንያት እንደምታውቁት ወደ ኢየሩሳሌም ነው። በኋላ እናንተ በየሳምንቱ ምንድን ነው በየቀኑ የሚያገኙ ነጋዴዎችም ሊሆኑ ስለሚችሉ በዛ ሰዓት የፋብሪካ ስራ ብዙ ነገር የለም። ይነግዳሉ። ምን ይላሉ? ያገኙትን ነገሮች በየሳምንቱ ያጠራቅሙና በሳምንት የመጨረሻው ሰዓት ላይ አምጥታችሁ ምን አድርጉ ነው የሚለው፣ ወደ ቤተ ክርስቲያን ወይ ወደሚሰበሰቡበት ቦታ ያመጣሉ። ሁላችሁም ያስቀራችሁትን ገንዘብ ካመጣችሁ በኋላ ሰብስበን ከደብዳቤ ጋራ የታመኑ ሰዎች እልካለሁ ነው ያለው። ወዴት ነው የሚላከው? ችግረኞች ያሉት እዚህ ቆሮንቶስ ውስጥ አይደለም ያለው። ቆሮንቶስ በተለያየ ነገር ሀብት ውስጥም ምን ውስጥም ንግድ ውስጥ የነበሩ ሰዎች ናቸው። ችግር የነበረው ኢየሩሳሌም ውስጥ ነው። ኢየሩሳሌም ውስጥ ለነበረው ችግር ጳውሎስ ቆሮንቶስ ውስጥ ማሳሰብ ብቻ ሳይሆን ራሱም ተግቶ እንዳደረገው መጽሐፍ ቅዱስ ይነግረናል። ገላትያ ምዕራፍ 2ን አንድ አፍታ ባነብላችሁ ቁጥር 10፣ ገላትያ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል። ቁጥር 8፣ ገላትያ 2 ቁጥር 8 ላይ ወይም ከ7 ጀምሬ ላንብበው። ተመልሰው ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርተዋል። ይሄ የሚለው ጳውሎስ ነው። ቁጥር 9 የምፈልገው ነው። ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን ይልና ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንንም ላደርግ ተጋሁ ይላል። የዚህ ትጋቱ አንዱ ውጤት ነው ቆሮንቶስ ላይ እያሳሰበ ያለው። ስለዚህ ይህንን mention ያደረገው ገላትያ ምዕራፍ 2 ቁጥር 9 ነው። ቅድም እንዳልኳችሁ ምንድን ነው ያሉት? ትምህርት ላይ ምን ላይ እንዴት ነው የምትሰብከው አሉት። ያው ይሄንን ሌላ ጊዜ ብዙ አውርተነዋል። የገላትያ ምዕራፍ 2 ላይ እዚህ ቨርጂኒያ ማስተምሬዋለሁ። ስለዚህ ያስተማረበትን መንገድ ተናገረ። ምክንያቱም ጳውሎስ በምድረ በዳ ውስጥ ክርስቶስ ራሱ ተገለጠለት፣ ከስጋ ከደም ጋር ሳይማከር ክርስቶስ የገለጠለትን ነገር መስበክ ጀመረ እና ከሐዋርያት ከተቀበሉት ጋር አንድ ነው አይደለም የሚለውን check ለማስደረግ ካገለገለ ከ14 ዓመት በኋላ ነው ራሱን ሊያስፈትሽ የሄደው። ገላትያ ምዕራፍ 2 ራሱ የተጻፈው ስለዚህ ጉዳይ ነው። ምክንያቱም የዳነ በ15 ቀን ጴጥሮስን ኬፋን ለመጠየቅ ሄድኩ ይላል። ከ14 ዓመት በኋላ ግን ተመልሼ ወጣሁ ይላል። ሁለተኛ የወጣሁት መንፈስ በገለጠልኝ መሰረት ነው አለ። ምን ለማለት ነው አለ መንፈስ የገለጠለት? እስቲ ምንድን ነው የምትሰብከው? ምንድን ነው የምታስተምረው? ራስን አስመዝን ያለው መንፈስ። መንፈስ ገለጠልኝ የሚለው ይሄንን ነው ወደ ታች ስታየው። ስለዚህ ራሴ ለዋናዎቹ ይሄን ነው የማስተምረው፣ ይሄን ነው የምሰብከው፣ ይሄን ነው የምጠቀመው አላቸው። ከዛ በኋላ ገመገሙት። ከዛ በኋላ ምንም ነገር ሊጨምሩለት አልቻሉም። ልክ ለኛ እንደተቀበልነው ነው። ምክንያቱም እሱ የሐዋርያት ዋና ውስጥ አልነበረም። ይሄ እንደምታውቁት ተቃዋሚ ነበር ክርስቶስ የመጣ ጊዜ። ስለዚህ አንድ ነገር የምንጨምርልህ ትምህርት አይደለም፣ ጥሩ ነው፣ እኛ የተቀበልነውን እውነት ነው እያስተማርክ ያለው። ምንጨምርልህ ግን ድሆችን በአገልግሎትህ ሁሉ እንድታስብ አደራህን አሉኝ ይላል። እኔም ይሄን ላደርግ ተጋሁ ይላል። ድሆችን በአገልግሎት ውስጥ ሁሉ ይሄድክ አስብ፣ አደራህን አደራ ሰጡኝ ይላል። ይሄንንም ላደርግ ተጋሁ ይላል። ስለዚህ የቆሮንቶስ ውስጥ ምዕራፍ 16 ተልኮ አንዱ ይሄ ነው። ሌሎች ቦታ ላይ የሄደ አድርጓል። ሌሎች ቦታ ላይ ደብዳቤ የጻፉበት ቦታዎች ላይ ታስታውሳላችሁ አሉ። ቆሮንቶስ ላይ አንዱ ያደረገው ይሄ ነው። ይሄም የተሰበሰበው የተቀበለውን አደራ ከሚፈጽምበት አኳያ ነው። ይሄም ደግሞ ኢየሩሳሌም ውስጥ ለነበረው ድህነትና ችግር ነው ማለት ነው። በዛ ውስጥ ረሃብ ነበር፣ ችግር ነበር። ምናልባት ይህንን የሚያያይዙት አጋቦስ በዓለም ዙሪያ ሁሉ ይመጣል ብሎ የተናገረውን ትንቢት፣ በዓለም ዙሪያ ሁሉ ችግር ይሆናል ብሎ የተናገረበትን መልእክት በማሰብ ያያይዙታል አንዳንድ መጽሐፍ ቅዱስ አዋቂዎች። ሊያያዝ ይችላል በዓለም ሁሉ ከሚመጣው ረሃብ ጋር። ግን ኢየሩሳሌም ብቻ ለምን ተጠቃች የሚለው ግን ለብቻው ደግሞ የሚያስቡ ሰዎች አሉ። እዛ ውስጥ የተደረጉ ነገሮች አሉ። በእርግጥ ወደዛ ትንታኔ ውስጥ አልገባም። ኢየሩሳሌም ብቻ ለምን የበለጠ ተጠቃች? ለምን ለኢየሩሳሌም ብቻ? ለዓለም ሁሉ ከሆነ ረሃቡ የመጣው፣ ለዓለም ሁሉ ከሆነ ያ ችግር ይከሰታል ተብሎ ትንቢቱ የመጣው፣ ለምን ኢየሩሳሌም ብቻ እየተዋጣ ይላካል የሚለው ነገር ኢየሩሳሌም ላይ ትንሽ ከሌሎቹ የከፋ ጉዳት እንደነበረ ያሳያል። ስለዚህ ምንድነው ለጳውሎስ አደራ እንደተሰጠው እሱም እዚህ ቆሮንቶስ ላይ የሚያደርገው ነገር ይሄንኑ ነው ማለት ነው። በመጀመሪያ በሁለት ነው የምከፍለው። የመጀመሪያውን ከ1 እስከ 3 ድረስ አነበውና ከዛ በኋላ ደግሞ ከ6 ጀምሬ ደግሞ እስከ 11 ድረስ በሁለት ከፍዬ ነው እንትን የምለው ማለት ነው። የአሰጣጡ ሁኔታ፣ የገንዘብ አሰጣጡ ሁኔታ በሁለት ነው የሚከፈለው። የመጀመሪያው ለቅዱሳን ገንዘብ ስለማዋጣት ለገላትያ ቤተክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደቀናው መጠን እያስቀረ፣ የሳምንቱ ፊተኛው ቀን ማለት እሁድ ነው። በሳምንቱ ፊተኛው ቀን መግደላዊት ማርያም ሽቶውን ይዛ ሄደች የሚል ዮሐንስ ወንጌል ምዕራፍ ታስታውሳላችሁ አይደለም? የሳምንቱ ፊተኛው ቀን የሚለው ሽቶ ይዛ የሄደችበት ቀን ክርስቶስ ዓርብ፣ ቅዳሜ፣ እሁድ፣ እሁድ ማለት ነው። የፍጥረት መጀመሪያ ቀን እሁድ ነው እንደምታውቁት። ሰንበት ቅዳሜ ነው። 7 ቀን የሚቆጠረው የአይሁድ ሰንበት የሚሆነው ቅዳሜ ነው። ስለዚህ እዚህ ጋር የሚያሳየው በፊተኛው ቀን የሚለው ቤተክርስቲያን በዛም ሰዓት የሐዋርያት ቤተክርስቲያን የመሰብሰብ ልማዷ ቅዳሜ አልነበረም፣ እሁድ ነው። ዛሬ እንደምናደርገው ማለት ነው። ስለዚህ በሳምንቱ የፊተኛው ቀን ያጠራቀማችሁትን ይዛችሁ ኑ ነው የሚላቸው፣ እሁድ ቀን ማለት ነው። እንደ ቀናው መጠን እንደተሰጣችሁ መጠን እያስቀራችሁ በቤቱ ያስቀምጥ። ስመጣም ማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። እኔ ደግሞ ልሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ። ይሄ ስጦታ የምን ስጦታ ነው ብለን ስናስብ የአስራት ስጦታ አይደለም፣ የመባ ስጦታ አይደለም፣ የበኩራት ስጦታ አይደለም፣ የድሃ ስጦታ ነው። ለእግዚአብሔር የምንሰጠው የመባ ስጦታ፣ የአስራት ስጦታ ምናልባት የሚቀጥለው ሳምንት ትንሽ ልነካካው እችላለሁ፣ ከ6 እስከ 11 ባለው ሐሳብ ውስጥ ስለሚካተት። ዛሬ የምንነጋገረው ለድሃ ስለመስጠት በሚለው ነው። በመጀመሪያ ይሄንን ለድሃ ስለመስጠት ካለን ነገር ላይ መቁረስ፣ ከሚሰጠን ነገር ላይ እያስቀረ የሚል፣ ከተሰጠን ነገር ጋር አስቀርቶ ለድሃ መስጠት የሚባለውን ነገር ኮንሴፕት ህይወታችን ውስጥ መግባት አለበት፣ የክርስትናችን አንዱ አካል ስለሆነ ዛሬ እሱ ላይ ነው የምናተኩረው። በሚቀጥለው ደግሞ 6 ጀምሬ አነባዋለሁ። በሚቀጥለው በስፋት ስለሚሄድበት በመቄዶንያ ሳልፍ ወደ እናንተ እመጣለሁ፣ በመቄዶንያ አድርጌ አልፋለሁ። እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት በእናንተ ዘንድ ቆይ ወይም እከርም ይሆናል። አሁን እግረ መንገዴን ሳልፍ ልጎበኛችሁ አልወድም። ይሄ ደግሞ አሁን የድሃ አይደለም። በጉዞዬ እንድትረዱኝ የሚለው ደግሞ አሁን ለአገልጋይ፣ ለአገልግሎት ጠቅለል አድርገን አስራትን መባን ምንን በሚቀጥለው እንነጋገራለን ምለው ከዚህ የተነሳ ነው። አልወድም፣ ጌታ ቢፈቅደው የሆነውን ዘመን በእናንተ ዘንድ ልሰነብት ተስፋ አደርጋለሁ ይልና እንደገና ወደ ቁጥር 11 ልሂድላችሁ። ቁጥር 10 ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደኔ ደግሞ የጌታን ስራ ይሰራልና። እንግዲህ ማንም አይናቀው፣ ነገር ግን ከወንድሞቹ ጋር እጠብቀዋለሁና ወደ እኔ ይመጣ ዘንድ በሰላም በጉዞ እርዱት። ጢሞቴዎስን ራሱ ጳውሎስን እኔም በጉዞ እርዱኝ ይላል ቁጥር 6። 11 ደግሞ ለጢሞቴዎስ ጭምር ደግሞ ያሳስባቸዋል። አገልጋይ ስለሆነ አብሮት የሚሰራ የሚያገለግል ስለሆነ ለሱ ጭምር ደግሞ ያሳስባቸዋል ማለት ነው። ስለዚህ አገልግሎትን መደገፍ ነው። አገልጋይን መደገፍ ማለት አገልግሎትን መደገፍ ነው። የምናረጋቸው እነሱ አሁን የአስራት መባው የሚሰበሰበው አገልግሎትንና አገልጋዮችን ለመደገፍ ነው። ለአገልጋዮች ቀለብ ለመስጠት ነው። አገልግሎቶችን ለማስሮጥ ነው። ወንጌል ለመስበክ ነው። ይኸው እነዚህ የመሳሰሉ የወንጌል ነገሮች የሚሰሩት እናንተ በምትሰጡት አስራትና መባ ነው። ሌላም ሌላም ነገሮች ሊደረጉ ይችላሉ። እሱን ሳምንት እንነጋገራለን። ለእግዚአብሔር ለአገልግሎት የሚሰጡትን ነገሮች ዛሬ ካለን ተከፍሎ ለድሃ ይሰጣል በሚለው ነገር ላይ ነው የምናተኩረው፣ ከ1 እስከ 3 ባለው ላይ። በመጀመሪያ በነገራችሁ ላይ ሚዲያ ክፍሎች የዛሬውን ርዕስ ገንዘብና ግንዛቤው በሉልኝ። ገንዘብና ግንዛቤው ብለን ትንሽ ስለ ገንዘብ መጀመሪያ ማውራት አለብን። በሰላም ነው የምንለያየው ዛሬ? I hope so። በመጀመሪያ ስለ ገንዘብ እስቲ አጠቃላይ ግንዛቤ ትንሽ እንነጋገር። የሚባርከው ሰይጣን ነው ወይስ እግዚአብሔር ነው? እግዚአብሔር ነው። በጥንቆላ በምናምን መተት በማሰራት በምናምን ብዙ ነገር የሚያመጡ መጨረሻ ላይ ደግሞ ያው ሰይጣን የራሱ ነገር ስለሌለው ሰርቆ ነው የሚሰጠው፣ መጨረሻ ይወስድባቸዋል። በሕክምና በምናምን ይጨርሳሉ አንዳንድ ሰዎች። አንዳንዶቹ እያዩት ገንዘባቸው አንድ ከጥንቆላ የተመለሰ ሰው ስለ አጎቱ ገንዘብ ሲናገር ካዝናው ሲከፈት በሙሉ እነዚህ ሬሳ ላይ ቀብር ስፍራ ላይ የሚወጡት ብሎች ታውቃቸዋላችሁ። እሱ በሙሉ ወሮት ነበራል እና ሰው መንካት እንኳን አልቻለም አለ። እንደዛም የሆነበት አለ። ምክንያቱም በጥንቆላ ያገኙት ነው። እሱም ራሱ ከዛ ህይወት ውስጥ ነው እግዚአብሔር ያወጣው። እግዚአብሔር የተመሰገነ ይሁን። አሉ እንደዚህ እንደዚህ የሚደረጉ ከጥንቆላ ጋር ተያይዘው ንብረት የሚያከማቹ፣ በቃ እሱ በፈቀደው ያርዳሉ፣ አመታዊ ግብር ያካሂዳሉ። ሴጣን ያው እየሰረቀ የራሱ ባይሆንም የሰረቀ ግን መጨረሻ ላይ የማንም አይሆንም። ያው ዋጋቸውን ሰጥቶ እስከ መጨረሻ የዶሮ መግዣ እንኳን መስጠት እስኪያቅታቸው ድረስ በድህነት አስወርሶ ነው ሁሉንም ሲጨርሳቸው የምታዩት። ይሄ ይታወቃል። እኛ መንፈሳዊ ሰዎች ስለሆንን እግዚአብሔር ይባርካል ወይ አይባርክም ወይ የሚለው ነገር በጣም ብዙ controversial የሆነ ነገር ስለሆነ እግዚአብሔር የሚባርክ አምላክ ነው። ስለዚህ አንዳንድ ጥቅሶች አሳያችኋለሁ። እግዚአብሔር በገንዘብ ይባርካል። ጌታ የተመሰገነ ይሁን። አንደኛ ሳሙኤል ምዕራፍ 2 ቁጥር 7 ላይ እግዚአብሔር ድሃ ያደርጋል፣ እግዚአብሔር ባለጠጋ ያደርጋል አለች ሐና። ስለዚህ እግዚአብሔር ምን ያደርጋል? ባለጠጋ ያደርጋል፣ ድሃም ደግሞ ያደርጋል ይላል። እግዚአብሔር ባለጠጋ ያደርጋል፣ ድሃም ያደርጋል። ስለዚህ ብልጽግና ከእግዚአብሔር ዘንድ ሊመጣ ይችላል። እግዚአብሔር የሚባርክ አምላክ ነው። የኛ አምላክ የሚባርክ አምላክ ነው። ለመንፈሳዊ ነገር ለዝማሬ በቃ እንዲሁ እሱ ፊት እጣን ለማጨስ ብቻ የምንገናኝበት አምላክ አይደለም። ወይም እንዲሁ ለመዘመር ብቻ እንዲሁ በቃ ሌላ ነገር አያደርግም። ሌላ ነገር ከፈለክማ ሌላ ቦታ መሄድ አለብህ። ወይም የበረከት አምላክ ተብሎ እንደዚህ በጣዖታቶች እንደተዘጋጁት እንደዛ አይነት አለ። ኖ፣ አምላካችን የበረከት አምላክ ነው። መጀመሪያ ይሄን ልነግራችሁ እፈልጋለሁ። እግዚአብሔር የሚባርክ አምላክ ነው። በገንዘብም ጭምር የሚባርክ አምላክ ነው። በህይወት በኑሮ የሚባርክ አምላክ ነው። የመንፈሳዊ በረከት ይልቃል። የሚልቀውን ነው በእርግጥ በጣም የሰጠን፣ ለህይወታችን የተከፈለ ዋጋ እሱም ነው። ግን ክርስቶስ ኢየሱስ የሰጠን ህይወት ለመንፈሳዊ ነገር ብቻ አይደለም፣ ለስጋዊ ነገራችን በሙሉ የሚጠቅም ነው። ለጳውሎስ ለጢሞቴዎስ ሲጸልይለት በሁለንተና እንዲከናወን ያለው በሁሉ ነገር በሁሉም dimension እንዲከናወንልን እግዚአብሔር የተመሰገነ ይሁን። እንደሱ አይነት አምላክ ነው። በአዲስ ኪዳንም ብቻ አይደለም፣ በብሉይ ኪዳንም እግዚአብሔር የሚባርክ አምላክ ነው። እንደውም ጎልቶ የሚታየው በብሉይ ኪዳን ውስጥ ነው የበረከት ነገር። በዘፍጥረት ምዕራፍ 12 ቁጥር 3 ላይ የአብርሃምን በረከቶች ስናነሳ፣ ወደ ሰባት የሚሆኑትን በረከቶች ስናነሳ የመጀመሪያው ምንድነው? ባርክሃለሁ አይደለም? በእርግጥ ባርክሃለሁ ብቻ አይደለም፣ በኋላ በስፋት እናነሳዋለን። ለበረከትም ሁን አይደለም? ለበረከትም ሁን የሚል ነገር አለው። አብርሃምን ብቻ አይደለም፣ ያዕቆብንም ደግሞ ዘፍጥረት ምዕራፍ 28 ቁጥር 14 ላይ ብትመለከቱ እንደዚሁ ነው። አገኘውና ሳይባርክ የለቀቃቸው ሰዎች አይደሉም። ሁሉም አገኛቸው፣ ባረካቸው ነው። እግዚአብሔር ይመስገን። ያገኛቸዋል፣ ይባርካቸዋል። ከይስሐቅ ጋር ተገናኘ፣ እግዚአብሔር ባረከው። ያዕቆብን ምዕራፍ 28 ቁጥር 14 ላይ ትስፋፋለህ። ታስታውሳላችሁ፣ መሰላል ተዘርግቶ እግዚአብሔር ከላይ ቆሞበት ነበር፣ መላእክቶች ይወጡበት ይወርዱበት ነበር ይላል። ከዛ በኋላ ከሰማይ ከመሰላሉ ጫፍ ሆኖ ለተኛው፣ ድንጋይ ተንተርሶ ለተኛው ለያዕቆብ ይናገረው ነበር፣ እኔ እባርክሃለሁ ሲለው ታያላችሁ። ስለዚህ አምላካችን አልተቀየረም። አሁንም የበረከት አምላክ ነው፣ የሚባርክ ነው። ትንሽን ነገር ብዙ የሚያደርግ፣ ጥቂትን ነገር ብዙ የሚያደርግ፣ በሮች የሚከፍት፣ ታውቃላችሁ፣ በሮች የሚከፍት፣ የስራ በር የስራ በር ሲሆን፣ የትምህርት የትምህርት ሲሆን፣ አይ አንደኛ ለመውጣት ለመውጣት ሲሆን አለ አይደለም፣ በዛ ነገር ለመጎበዝ ፕሮፌሽናል ለመሆን ሲባል አይ እሱ በትጋት ነው። ያኛው ሲሆን መንፈሳዊ ብቻ ነው እግዚአብሔር የሚመለከተው። በቃ ልክ የሆነ የቤተ ክርስቲያን አጥር ግቢ ውስጥ ስንደርስ ብቻ በቃ ስነ ስርዓት ይዘን አሁን እግዚአብሔር ለማግኘት ምን ነው፣ ስራ ቦታችን ውስጥ አለ እግዚአብሔር፣ ኑሯችን ውስጥ ህይወታችን ውስጥ እግዚአብሔር አለ። ጌታ የተመሰገነ ይሁን። እግዚአብሔር እንደዚህ የሚባርክ አምላክ ነው። ያዕቆብ ምዕራፍ 1 ቁጥር 17 ላይም እንደዚሁ ነው። ምንድን ነው የሚለው? በጣም መልካም ስጦታ ፍጹም በረከት ነው የሚለው። Perfect gift ከእግዚአብሔር ነው የሚመጣው። ከብርሃናት አባት ከሰማይ ይወርዳሉ ነው የሚለው። ጌታ የተመሰገነ ይሁን። አይደለም? መልካም ስጦታ ፍጹም ደግሞ በረከት፣ perfect የሆነው ነገር ከየት ነው የሚወርደው? ከሰማይ ከላይ፣ መለወጥ ከሌለበት። እግዚአብሔር የተመሰገነ ይሁን። ከብርሃናት አባት ከእግዚአብሔር ዘንድ ይወርዳሉ። ስለዚህ በረከቶች እንደዚሁ ከእግዚአብሔር ዘንድ ይመጣሉ። እንግዲህ evidence ነው እየጠቀስኩላችሁ ያለው። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ፣ በእርግጥ አንድ ምዕራፍ ነው ያለው፣ ቁጥር 2 ላይ ወዳጄ ሆይ፣ ቅድም ጠቅሼላችኋለሁ ጳውሎስ ያለውን ደግሞ እዚህ፣ ወዳጄ ሆይ በነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤናም እንዲኖርህ ጸልያለሁ። ይጸልያል። በነገር ሁሉ እንዲከናወን፣ በስራ ክንውን ማለት እዚህ ጋር አይጸለይም አይባልም። ይጸልያል። ለስራ ክንውን ይጸልያል። ይሄን ነው የሚለው። ዮሐንስ ማለት ዮሐንስ ነው። ከጌታ ደረት ስር ተጠግቶ አይደለም የነበረው፣ ያ ከወጣትነቱ ዘመን ጀምሮ ይከተለው የነበረ፣ ያ የተባረከ ጌታን ይወድ የነበረ ተብሎ በምህጻረ እንትን የሚጠቀስለት ሰው ነው። ስለዚህ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ፣ የነፍሴ ነፍስ ብቻ ሳይሆን በነገር ሁሉ፣ በሌላውም ነገር፣ ሃሌሉያ፣ በነገር ሁሉ እንዲከናወንልህ ደግሞ ጤና እንዲኖርህ ጸልያለሁ። ይጸለያል፣ ለበረከት ይጸለያል። እግዚአብሔር አምላካችን በረከትን የሚሰማ አምላክ ነው። ጌታ የተመሰገነ ይሁን። እነዚህ ናቸው። ይቀጥላል። ከብሉይ ኪዳንም ሌሎችን እጠቅስላችኋለሁ። ለምሳሌ ያቤጽ በጸሎት ውስጥ አሁን በሶስተኛ ዮሐንስ ላይ እንዳነሳን ያቤጽ ጸልዮአል። ይሄን ጉዳይ አይደለም ራሱ አሁን ዮሐንስ እጸልይልሃለሁ ነው የሚለው ለአገልጋዩ። ያቤጽ ደግሞ ራሱ ጸልዮአል። የመጀመሪያው ጸሎቱ ምንድን ነበር? አቤቱ መባረክን ባርከኝ፣ አሜን። አገሬንም አስፋ አይደለም እጅ። አዎ፣ እኛ በመዝሙር እንለዋለን አይደል? ብዙ አድርገነው እጅህ በእኛ ላይ ትሁን እንላለን። አገራችንን አስፋ እንላለን። ስለዚህ ድንበሬም ማለት ነው። ድንበሬን territory ን አስፋ ማለት ነው። የመጀመሪያው ደግሞ ባርከኝ ነው። ሰማው አልሰማው? ሰማው። እግዚአብሔር ጌታ የተመሰገነ ይሁን። ሰማው። ስለዚህ የበረከትን ጸሎት እግዚአብሔር ይሰማል። አምላካችን እዚህ ጋር ሲደርስ የሆነ ይሄንን ነገር ለጥጠው የሚሰብኩ ሰዎች ስላሉ በቃ ይሄ እኮ ነገር የምንለው አይደለም። እግዚአብሔር የበረከት አምላክ ነው። እንደውም ቢባርካችሁ ጥሩ ነው። አዎ፣ ጨዋዎች ሲባረኩ እኮ ጥሩ ነው። እግዚአብሔር ይመስገን። ጨዋዎች ጋር ነው እንጂ መምጣት ያለበት። እኔ ብዙ ጊዜ ስለ መርዶኪዮስና ስለ ሃማ ስናገር ሃማን ባይባርከው ጥሩ ነው። አንዳንዴ እሱ ላይ እንደተደረገው እንደዚህ እጄን አዘበራርቄ ጸልያለሁ። አንዳንዴ እንደዚህ አድርጌ እግዚአብሔር ሆይ ከክፉዎች፣ ከቀማኞች፣ መልካም ነገር ከማይሰሩ ሰዎች ተወስዶ ወደሚሰጡ generous ወደሆኑ ሰዎች በቃ ሱቁ ምኑ ይሰጣቸው እላለሁ። ብዙ ጊዜ ነው የማደርገው ይሄንን። እግዚአብሔር የተመሰገነ ይሁን። ይሰጣቸው እላለሁ። ለምን? አምላካችን የሚባርክ አምላክ ነው። እግዚአብሔር የተመሰገነ። Abuse የሚያደርጉ፣ የእግዚአብሔር ስጦታ በረከት abuse ከሚያደርጉ ሰዎች ተወስዶ መርዶኪዮስ ትውልድ እሱ ቢሾም፣ እሱ ፈረስ ቢሰጠው፣ እሱ ነጩ ልብስ ቢለብስ፣ እሱ ምንድነው ከላይ ያለው እኔ እንትኑ የንግስናውን ቢያደርግ፣ አደባባዩን የተባለው አደባባዩ ቢሰጠው፣ በዋና ይሰጠው ቢባል ለራሱ ኩራት የሚጠቀምበት አይደለም። ሲባርከው ሃሌሉያ ምንድን ነው ያደረገው? በአይሁድ ላይ የታወጀውን አዋጅ ነው ያስገለበጠው። ሃማ ቢሆን ግን ለክፋት ነው የሚጠቀምበት። ያቺኑ ትንሹ ሹመት እንኳን ያ ሁሉ ተጨምሮበት ንጉሥ ለሚወደው ምን ይደረግ ሲል ተናገረ። ምን ሊያደርግ ነበር? አገባቡ ራሱ እኮ ሊያስገድል ነው። ከዚህ በፊት ማህተም አስመትቷል። አሁን ደግሞ ሊያሰቅል እንጨት ሁሉ አስሮ ነው የመጣው። እንጨት ሁሉ አስሮ በጠዋት ነው ደግሞ ሄደው። በጠዋት እኮ ለመግደል ማለት ነው። እግዚአብሔር ከእነዚህ ሰዎች በረከትን ይንጠቅ። ወደሚሰጡ፣ በር ላይ የተቀመጡ፣ ቢሰጣቸው ማዕት ስራ ለሚሰሩ ሰዎች፣ የትውልድ አጀንዳ ውስጣቸው ላለ ሰዎች እግዚአብሔር ሱቁንም ብሩንም ለነሱ ይስጥ። አሁንም እንደዚህ ነው የምጸልየው፣ በኢየሱስም ይገላበጥ። አዎ፣ የእግዚአብሔር ቃል በማቴዎስ 6:30 እስከ 33 ላይ የምንበላውና የምንለብሰውን ጭምር እንዳንጨነቅ ነግሮናል። አያገባውም አንልም ማለት ነው። ያገባዋል። አትጨነቁ። ይሄ ደስ የሚል አንዳንዴ አበቦች ታውቃላችሁ፣ እዚህ ሀገር ላይማ ምን የሌለ የአበባ አይነት አለ። ሁሉንም ነገሩ አምጥተውታል። እዚህ እንዴት ደስ ይላል አይደለም? በተለይ summer ላይ አይታችኋል። ያ ማን ያለበሰው አለ ጌታ። ሰለሞን እንኳን እንደ አንዲቱ አልለበሰም፣ እንደዚህ አልለፉም አለ። እኔ ነኝ ያለበስኳቸው አለ። ክብር ለእግዚአብሔር ይሁን። እኔ ነኝ አለ። ስለዚህ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ብሎ በግልጽ አትጨነቁ፣ እሱ የሰማይ አምላክ። አሜን። በረሃብ የሞተች ወፍ እኔ አልሰማሁም። I don't know፣ ጥናት ስላላካሄዱ ሊሆን ይችላል። ቢያካሄዱም እኔ የሚያገኘው አይመስለኝም። የሰማይ አምላክ ይመግባቸዋል የሚለው ቃል ጽኑ ነው። ጌታ የተባረከ ይሁን። ስለዚህ ልፋታችን አይደለም የሚያበላን፣ እግዚአብሔር ነው እነዛን access ኦች የሚፈጥርልን። በቃ የመጨረሻ ደረጃ ብትደርሱ እግዚአብሔር ይመስገን። ሲጀመር የአሜሪካ መንግስት አይጥላችሁም። ያው እዚህ ሀገር ምንም የምግብ እንትን ችግር ስለሌለ፣ ግን ልንገራችሁ፣ ዋስትናችን እግዚአብሔር። ጌታ የተባረከ ይሁን። የፈለገ ሰማይና ምድር ቢጋጠም አምላካችን ከቃሉ ዝንፍ አይልም። አሜን። የሚባርክ አምላክ ነው። እስቲ አሜን። እስቲ እግዚአብሔር የምበላውን ያዘጋጃል በሉ። እግዚአብሔር የምለብሰውን ያዘጋጃል በሉ። ስለዚህ ነገር እንዳትጨነቁ ተብላችኋል። ለምን? በቃ safe ነው በዚህ ጉዳይ ላይ። ጌታ የተመሰገነ ይሁን። ዋስትናው የተረጋገጠ ነው። ስለዚህ ይሄንን ነው የሚናገረው። እንደገና በሚልኪያስ 3 ቁጥር 10 next week በሌላ ጉዳይ ጠቅሰዋለሁ እንጂ ልክ አስራቴን ወደ ጎተራ ያስገቡና አለና እስቲ ሳልባርካችሁ ስቀር በዚህ ፈትኑኝ አለ። ሃሌሉያ። እንደውም የሚለው ቃሉ ቃል በቃል ልንገራችሁ፣ አትረፍርፌ ባላፈስላችሁ ምንን? በረከትን። በረከትን አትረፍርፌ። አትረፍርፌ ምንድን ነው? ያስቀመጥከው ዕቃ ሲሞላ ማለት ነው። ሃሌሉያ። ዳዊት እንዳለው ጽዋዬ የተረፈ ነው ማለት እኮ፣ ጽዋ ማለት ዕቃ እኮ ነው። ዕቃው ላይ ያለው በቃ ጫፏ ድረስ ነው ብዙ ጊዜ የተለመደዋል። እሱ የእግዚአብሔር ሲሆን ግን ያልፋል። Overflow። እስቲ አሜን። ያልፋል። የሚባርክ የሚያትረፈርፍ አምላክ ነው። ባላፈስላችሁ በዚህ ፈትኑ፣ የሰማይ መስኮት ባልከፍትላችሁ ይላል። Literally ይሄ ስለ መንፈሳዊ ብቻ አይደለም የሚናገሩ ታውቃላችሁ። የሰማይ መስኮት ባልከፍትላችሁ፣ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑ። አትረፍርፌ እንዴት ደስ ይላል! እስቲ በሉት አትረፍርፌ። Wow፣ እግዚአብሔር ይመስገን። ተረፈው ሲባል ሰው ምንድን ነው? በቂውን ወስዶ በቃ ተረፈ። ለምሳሌ ዮሐንስ ምዕራፍ 6 ላይ አምስት አሳ ሁለት አሳ አምስት ዳቦ አይደለም ወይም እንጀራ አንዳንድ ቦታ ይለዋል። ባረከ። ከዛ በኋላ ስጡ ይሄን አላቸው። መጨረሻው ምንድን ነው? የእግዚአብሔር ሲሆን 12 መሶብ ቁርስራሽ አነሱ። መትረፍረፍ ማለት ይሄ ነው። ጅማሬህ ከፍጻሜ ጋር አይገናኝም። የምትጀምረው በጥቂት ነው፣ መጨረሻ ግን በተትረፈረፈ ነገር ስጨርስ ማለት ነው። እስቲ አምላኬ የሚባርክ አምላክ ነው። ሃሌሉያ! የሚያትረፈርፍ ነው። ዝም ብላችሁ ለነ መሐመድ ብቻ አይደለም ይሄን የምትሰጡት። ቅዱሳን ይሄን ማግኘት አለባቸው። እግዚአብሔር የተባረከ ይሁን። ጌታ የሚባርክ አምላክ ነው። ጌታ የሚባርክ አምላክ ነው። ሃሌሉያ! ኤፌሶን ምዕራፍ 3 ቁጥር 20 ላይ ከምናስበውና ከምንለምነው በላይ አብልጦ ሊያደርግ ለሚቻለው ይላል። የማስበው አለ፣ የምለምነው አለ። ለምሳሌ 50 ኪሎ ዱቄት ነው የምፈልገው የሚል ሰው የ50 ኪሎ ዱቄት ከረጢት ነው መጀመሪያ አዘጋጅቶ መምጣት ያለበት። ግን በዚህ ቃል መሰረት ግን አይሰራም እሱ። የ50 ኪሎ ዱቄትማ ጌታን ጠይቀዋለሁ፣ ፍርኖ ዱቄት ለምነዋለሁ ብላችሁ ከዛ እቃ አዘጋጅታችሁ ስትመጡ ቃሉ የሚለው ከማስበው በላይ ስለሆነ የሚሰጠው ኔቸሩ ይሄ ስለሆነ 50 ነው የምጠይቀው፣ ግን የ100 ነው ይዤ መምጣት ያለብኝ። ተስማማን? ከማስበውና ከምንለምነው በላይ፣ እስቲ አሜን። ከምንለምነው በላይ ምን አድርጎ ነው የሚሰጠው? የለመንኩትማ 50 ነው፣ አትረፍርፎ ነው የሚሰጠው። የኛ አምላክ የሚያትረፈርፍ አምላክ ነው። የኛ አምላክ የሚባርክ አምላክ ነው። የሚሰጥ አምላክ ነው። ሃሌሉያ። ስለዚህ ሁልጊዜ በድህነት በመቆሸሽ የ monastery spirit ብቻ ይዘን መጓዝ የለብንም። No። እንዴ፣ ሎሽን እያለ ብሏል፣ የተቆራረጠ እግር ይዘህ መሄድ የለብህም ብሏል አንድ ሰባኪ፣ ስሙን ማልጠቅሰው ለደህንነት። ማኛ ጤፍ እያለ ምን ቅጠል አስበላ፣ እንደውም ሊገርፋቸው ይችላል አለ ይሄ ገዳም የሚኖሩት ሰዎች። እንዴ፣ በሰላም ውልውል ብላችሁ በሰላም። ጌታ የተባረከ አምላክ የበረከት አምላክ ነው። እስቲ አሜን አሜን። አዎ፣ ደስ ብሏችሁ እግዚአብሔር በሰጣችሁ ነገር ምን ችግር አለው? ከምናስበው ከምንለምነው በላይ አብልጦ ሊያደርግ ለሚቻለው። አንድ ሁለት ልጥቀስላችሁና ልጨርስ። መዝሙር 23 ላይ የሚገርመኝ የሚባርከኝ ጥቅስ አለ። መዝሙር 23 ታስታውሳላችሁ? ስለ እረኛችን አይደለም የተጻፈው? ምንድን ነው የሚለው? ቤት ነው የሚያሳድረው፣ ቤት ነው የሚመራው። እስቲ አሜን። እስቲ በረፍት ውሃ በሉ። እስቲ በለመለመ መስክ በሉ። ጌታ የተባረከ ይሁን። ውሃ የሌለበት በጥም የምትሞትበት ህይወት አይመራም። የኛ እረኛ በለመለመ መስክ ሳሩ green የሆነበት። እስቲ አሜን አሜን። እግዚአብሔር የተባረከ ይሁን። እንደዚህ የሚባርክ አምላክ ነው። እንደዚህ የሚባርክ አምላክ ነው። እሱ ከሆነ እረኛችን በመልካም የሚወስድ አምላክ ነው። ጌታ የተባረከ ይሁን። ሁለተኛ ቆሮንቶስ 9:10 ላይ እንግዲህ ይሄ ሁሉ evidence ነው። የአምላክ ልትጸልዩ ትችላላችሁ፣ ባርከኝ ለማለት ይቻላል። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ለሚበላ መብልን ይሰጣል ይልና ለሚበላ ብቻ አይደለም። እስቲ ለዘር ይበሉ። አዎ፣ የምትዘራውንም ነው የሚሰጠው። የምትዘራውንም ይሰጣል፣ የምትበላውንም ነው የሚሰጠው። ጌታ የተመሰገነ ይሁን። ምን ማለት ነው? ያንተ ጽዋው ብቻ በቂ ነው። የተትረፈረፈው የምትሰጠው ነው። እስቲ አሜን። የምትበላውን ይሰጣል። የምበላውን ብቻ ነው የሰጠኝ። የምትበላውን ብቻ የሚሰጣችሁ ሰዎች ብሉ። የተትረፈረፈ ከሆነ ግን ከእናንተ የሚጠበቅ ኃላፊነት አለ። ወደ ሁለተኛው point ሄደ። ለምንድን ነው የሚባርከን? ለምንድን ነው የሚያትረፈርፈን? ለምንድን ነው የሚባርከን? እግዚአብሔር የሚባርክ አምላክ ነው። በዚህ ሁሉ ጥቅስ ነገርኳችሁ፣ ከብሉይ ኪዳንም ከ New Testament ም እየወሰድኩኝ። Okay፣ ለምንድን ነው የሚባርከን? እቺ ነች የምንለያየው ከሌሎች ጋር። ለምንድን ነው የሚሰጠን? ለምንድን ነው ጥሩ ብር ጥሩ ነገር ወደኛ የሚመጣው? ቅዱሳንን እግዚአብሔር ለምንድን ነው በዚህ ነገር የሚሰጠው? የሚሰጠን ምክንያቶች አሉ። ከዘፍጥረት 12 ቁጥር 3 ከቅድሙ ጥቅስ ብነሳ እባርክሃለሁ፣ በቃ ተዝናና፣ በቃ ዝም ብለህ ተምነሽነሽ፣ በቃ ከሌሎቹ ልቀታይ፣ በቃ ምናምን ሰው የሰራውን አይነት ቤት አትስራ፣ በቃ ምርጥ እንትን በል፣ በራስህ እንትን ብቻ ተጠቀም፣ አንተ የምትሄድበትን መንገድ ብቻ በወርቅ አነጥፈው። No, no, to be blessing for others ነው። እስቲ አሜን። ለሌሎች በረከት ለመሆን እንጂ ለራሴ ብቻ የምደምቅበት፣ ለራሴ ብቻ እኔ ጋ ብቻ የሆነ፣ no, no። የአብርሃም በረከት እሱ አይደለም። ቅዱሳን ጋር ያለው በረከት የአብርሃም በረከት ነው። የአብርሃም በረከት ለሌሎች የሚያልፍ ነው። ምቆርሰው ነው፣ ምሰጠው ነው። የሚለየው ይሄ ነው። ሃሌሉያ። ለወንድሜ ሲል እኔ ሰጥቶኛል። ለወንድሜ ሲል፣ ለእህቴ ሲል፣ እሷ ጎሏታል፣ እሱ ጎሎታል። የሱ ማስተማሪያ፣ የሱ የቤት ኪራይ መክፈያ maybe እኛ ጋር ተሰጥቶናል። የባረካችሁ ሰዎች ይሄን ነው ማሰብ ያለባችሁ።
ለምን? ሲባርክህ የእግዚአብሔር በረከት ከሆነ ከዓላማ ጋር ነው የመጣው። የእግዚአብሔር በረከት ከሆነ ከምትሰጥበት ጸጋ ጋር ነው። ሃሌሉያ። የቤት ስራ አለው ማለት ነው። ኃላፊነት አለው። እኛ stewardship ነን። አሜን። ይሄ ኃላፊነት ተሰምቶን የምናደርገው ነገር ነው እንጂ፣ አደራ ነው እንጂ እጃችን ላይ ያለው እንደፈለግክ አርግ ተብሎ አይደለም። እያንዳንዱ ነገር ወደ ህይወታችን ሲመጣ ምን የማደርግበት ነው ብላችሁ ማሰብ አለባችሁ። ይሄ ጨዋነት ነው። ይሄ ክርስትና ነው። ትክክለኛው ነው። ጤነኛው ይሄ ነው። ጤነኛው ነገር 1 ሚሊዮን ዶላር ከ jackpot ቢደርሳችሁ ምን ሊያደርግ ታዲያ? ምንድን ነው? ኤሊፖፕ 1 ሚሊዮን ትገዛላችሁ? ምንድን ነው የምታደርጉት? በእግዚአብሔር ፊት ትጸልያላችሁ። ምን የማደርግበት ነው? ሪክ ዋረን አስታውሳለሁ፣ ከዓመታት በፊት ወደዚህ ሀገር አልመጣውም ነበር። እግዚአብሔር ድንገት ነው የባረከው። እንደምታውቁት ባለቤቱ የካንሰር ታማሚ ነበረች። በጣም ብዙ ፓስተሮች፣ በጣም ብዙ ነቢያት እየመጡ ታዋቂ ሰው ስለሆነ ይጸልዩ ነበር አለ። ከዛ በኋላ ያው እኔንም ስለሚወዱ አገልጋይም ስለሆንክ ይመስለኛል ጥሩ ጥሩ ትንቢት ነው የሚያመጡት፣ ግን እግዚአብሔር አልፈወሳትም ነበር አለ። በኋላ አንድ ቀን እኔ ችግሩ ላይ ብቻ ከማተኩር ለምን መልካሙ ለምን ሌላ the other way ለምን አላይም አልኩና ተንበርክኬ ጸለይኩ። የእግዚአብሔር ሰው ነው እና ስጸልይ እግዚአብሔር አንድ principle ልቤ ውስጥ አፈሰሰ አለ። ያንን በመጽሐፍ መልክ ጻፈው። በዛ በጥሞና በቆየበት ካምፕ ውስጥ ጽፎ ነው የወጣው። እንደምታስታውሱት Purpose Driven Life የሚል 40 ቀን የሚጠና፣ ያንኑ method ደግሞ ወደ church ቀይሮት Purpose Driven Life እና Church የሚል ነው። ሁለት መጽሐፎች ነው ያዘጋጀው። In millions copy ነው የተሸጠው። በአንድ ጊዜ ከዛ ከእጥረት ውስጥ ወጥቶ ጥልቅልቅ ያለ የገንዘብ በረከት ውስጥ ነው የገባው። ከዛ በኋላ ከባለቤቴ ጋር ሆንና በእግዚአብሔር ፊት ጸለይናል። ይሄ ታሪክ ልታውቁ ትችላላችሁ ብዙዎቻችሁ። አንድ ዕቃ እንኳን መቀየር የለብንም ቤት ውስጥ። እግዚአብሔር ለምንድን ነው ይሄ ነገር እንደዚህ በሚያስደነግጥ ሁኔታ፣ አስደነግጠኝ እንዳለችው ሊሊ ማለት ነው። በሚያስደነግጥ ሁኔታ እንደዚህ በስንት ቋንቋ እንደተተረጎመ አሁን እርግጠኛ ስላልሆንኩ ነው ቁጥሩን። በብዙ ቋንቋ አማርኛን ጨምሮ ማለት ነው። በጣም ብዙ ሚሊዮን ኮፒ ነው በዓለም ላይ የተሸጠው። እግዚአብሔር ብርክ ነው ያደረገው። አንደኛ ጽሁፉ በረከት ነበር፣ ሁለተኛ ገንዘብም ነው ወደ ህይወቱ የመጣው። ስለዚህ አንድም ነገር ሰባራ ነገር መቀየር የለብንም። ባለነው እንኖራለን፣ ግን ምን እንድናረግበት እንደሆነ እግዚአብሔርን ጠይቅ ብሎ ጠየቀ። ጌታ የተመሰገነ ይሁን። እንዲህ አይነት ነው ቅዱሳን ጋር መምጣት ያለበት በረከት። አይምጣ ብለን መከልከል የለብንም። ይምጣ፣ ግን ከማስተዋል ጋር ይምጣ። አሜን። ልታረጉበት ከምትችሉት ልቦና ጋር። ለምን ኃላፊነት ነው። ለሌላው ሳይሰጥ እናንተ ጋር ፈሰሰ። ይህም ያክል ነገር እናንተ ጋር እስክትደነግጡ ድረስ መጣ። ምንድን ነው ማለት ነው? ምንድን ነው ማለት ነው? ዝም ብሎ ማስቀመጥ ማለት ነው? ባንክ ማጣበብ ማለት ነው? No። አንተ ጋር ከልቦና ጋር፣ ሃሌሉያ፣ ከራእይ ጋር። ለዚህ ነው ወደ ህይወታችሁ ላይ የሚፈሰው። ሌላው የሌለው እናንተ ጋር ከመጣ ለዛ ነው። እንደው በገንዘብ ብቻ ተመንኩላችሁ እንጂ ድንገተኛ አሁን እንደው የሎተሪ ቤት ቢደርሳችሁ፣ እዚህ ሀገር የሎተሪ ቤት ይኖር አላውቅም። ድሮ የሎተሪ ቤት ነበር። ዝም ብሎ አንድ ትልቅ ቤት ይደርሳችኋል። አይሱዚም የደረሰው ለማኝ ከዚህ በፊት ነግራችኋል። አታውቁም? ይሄ ቶምቦላ ቆረጠና እንትን ደረሰው ማለት ነው። አናዬ ያውቀዋል። ተናግሬዋለሁ ከዚህ በፊት ግን ልንገራችሁ። ደረሰው አይሱዚ እና መጨረሻ ድንገት ነው የቆረጠው። 5 ብር ነው የሚቆረጠው ታስታውሳላችሁ፣ ድሮ ቶምቦላና የኢትዮጵያ 5 ብር እና በጣም በቃ ካለችው ነው ሰውየው ችግረኛ ነበረ። አንድ ቀን እስቲ ያን ብሎ ላዟሪ እንግዲህ ሲያሳይ ኧረ ደርሰዋል ተባለ። ደርሰዋል፣ አይሱዚ ደርሰዋል ተባለ። ስንተኛውን ዕጣ አሳየው። እንግዲህ የመጀመሪያው ቤት ነው ታውቁት እንደሆነ እና ያኛው አምስተኛ ስድስተኛ ላይ ወደ መጨረሻ ስትሄዱ ካውያ ሙሉ ይደርሳችኋል፣ ሳይክል ይደርሳችኋል፣ የመጨረሻ ማስተዛዘኛ ይደርሳችኋል። ታውቃላችሁ አለ ይሄን ነገር ነው። እዚህ ሀገር ብቻ ነው ያደጋችሁት። እኔ ጌታን ሆዱን ለማባባት ሞክሬ በኋላ እመጣላችኋለሁ ወደዛና ለማባባት ሞክሬ አቦ ቤተክርስቲያን ውስጥ ሆኜ ነው አንዴ ሎተሪ ቆረጥኩና ግማሹን እኮ አቦን ነው ማሰራልህ አልኩት ማለት ነው። ብታየ ሚሊዮን ብር ሰጥቶ ግማሹን church ልታሰራ። Anyway ይሄ ሰው ሄደ፣ interview መደረግ አለበት። ያው ሲወስዱ ትልልቅ ዕቃ የሚወስዱ ሰዎች ይደረጋሉ እና ዘግይቶ ነው በእርግጥ ሄዶ በኋላ ስለሆነ ያሳየው። በኋላ ጋዜጠኞች እንዲመጡ ተደረገ። ከዛ በኋላ ጋዜጠኞች interview ያደረጉት፣ እንዴት ነህ? እንዴት ነው የቆረጥከው? በቃ ሎተሪ አዟሪ ማታ ላይ አካባቢ ነበር፣ አንድ የቀረው አንድ የቀረው ሲል እድል የለም ሞክር ብዬ ነው የቆረጥኩት አለ እንጂ አልነበረኝም የዛ ጊዜ አለ። ምንድን ነው ግን ስራ ሲባል ልመና ነበር የምሰራው አለ። ልመና ነው የምሰራው አለ። እየዞረ ይለምናል። በጣም ገረመው። ከዛ በኋላ እሺ አሁን እንግዲህ ልመና ላይ የተሰማራ አንድ የቀረውን ትኬት እንደዛ ገዛ። እሺ አሁን ቀጣዩ ምንድን ነው ሀሳብህ?
ምንድን ነው የምታደርገው? አሁን አይሱዚ ደረሰ፣ ምንድን ነው የምታደርገው ሲባል ያው እንግዲህ እኔ በእግሬ ነበር የምለምነው፣ አሁን በመኪና እየዞርኩ እለምናለሁ አለ። ሀሳብ ሳይቀየር፣ ዓላማ ሳይስተካከል የአይሱዚ እጅ ቢመጣ እንደዚህ ነው የምታደርጉት። ብዙ ጊዜ ህፃናት በአእምሯቸው ያልበሰሉ፣ ቅድም በቆሮንቶስ 13 የነገርኳችሁን ሳትበስሉ ወደ ራእይ ወደ ዓላማ ውስጥ ሳትገቡ ነገር ሲመጣ ምንድን ነው የሆነው? ህፃናቶች ኢንተርቪው ስታደርጉ አሁን 100 ብር ብሰጥ ምንድን ነው የምታደርገው? 1 ሚሊዮን ብር ብትሉት፣ ለሁሉም ለ100 ብር ብትሰጡት 1 ሚሊዮን ብትሰጡት ኤሊፖፕ ነው። በቃ አጀንዳው ውስጡ ያለው ይሄ ነው። ይሄ የሚያክል ነገር እንግዲህ ሱቅ ውስጥ ራሱ አይኖርም የ1 ሚሊዮን ብር ኤሊፖፕ ፋብሪካውን ሄዶ ካልገዛ በስተቀር። ገብቷችኋል? ራእያችን ሳይቀየር የምናደርጋቸው ነገሮች በጣም እንትኖች ናቸው። ለምንድን ነው የሚባርከን? ለምንድን ነው የሚመጣው? እንደዚሁ ነው። እንደ ለማኙ ታሪክ ነው የሚሆነው። መጀመሪያ ነገር ከመምጣቱ በፊት አስተሳሰባችን መቀየር አለበት። ጌታ የተመሰገነ ይሁን። ለምን ይህንን አቢዩዝ ያደረጉ ሰዎች ስላሉ ኃላፊነትን ሳይገባቸው በትክክል ነገሩ መጣ። ከዛ በኋላ በጣም ብዙ ያበላሹ ሀብታሞች ስላሉ፣ በጣም ብዙ ያበላሹ ሀብታሞች ዓለማዊ መሆናቸው ኢትስ ኦኬ፣ ምንም እንትን ውስጥም ስለሌሉበት፣ የጌታ ልጆች ሆነው ግን ለምን ነገር ወደ ህይወታቸው እንደመጣ አለማወቅ ግን ሁልጊዜ ነው የሚያስደንቀኝ። ለምን ከሌላው ይልቅ እነሱ ጋር ኃላፊነት ማለት እኮ ነው። ኃላፊነት እኮ ማለት ነው። አሁን እኔ የማስተማር ጸጋ ስለተሰጠኝ ተጠንቅቄ ነው። ለምን ፍርድ ስላለው። ገብቷችኋል? ብዙዎቹ ከእናንተ መካከል አስተማሪ አይሁኑ የባሰውን ፍርድ ስለሚቀበሉ ይላል። ተጠንቅቄ ነው፣ ተዘጋጅቼ ነው የምመጣው። ጊዜ ሰጥተን ጥሞና ወስደን በእግዚአብሔር ፊት የተሰጠኝ ስለሆነ አያችሁ፣ ሁሉም አስተማሪ አልተደረገም። አስተማሪ የተደረጉት ይሄን ኃላፊነት ይወስዳሉ። ኳየር የሆኑት ኃላፊነት ይወስዳሉ። የህፃናት አስተማሪዎች ቅድም አይታችኋል። እንዴት ደክመው እንዴት አድርገው የሚችሉትን ነገር አድርገው እዚህ ደግሞ ደስ የሚል ነገር አቀረቡልን ልጆቹን ለማሰልጠን። እንደዛ ሁሉ አሰልጥነው እንዴት ደግሞ እምቢ ሲሏቸው እንደነበር አይታችኋል። አስቸጋሪ ነው። ያን አስቸጋሪ ነገር ሁሉ ታግሰው ነው። ለምን የተሰጣቸው ስጦታ። አንዳንዶቹን እኮ ጠይቀናል። የልጆች አገልግሎት መግባት ትፈልጊያለሽ? ኧረ እኔ ሸክሙ የለኝም፣ ትዕግስት የለኝም ልጆች ጋር የሚሉ አሉ። እኔ ሰሞኑን እንኳን ገጥሞኛል። ሲልቨር ስፕሪንግ የሸክም ጉዳይ ነው። ኦኬ፣ ልክ እንደዚሁ አሁን ቅድም እንደምላችሁ ነገር የገንዘብም ስጦታ ኃላፊነት አለበት። ኃላፊነት አለበት። ለሁሉም አልተደረገም። አስተማሪ ለሁሉ አልተደረገም። ሌላውም አገልግሎት ለሁሉ አልተደረገም። ይሄም ለሁሉ አልተሰጠም። የተሰጣቸው ሰዎች በጣም ማስተዋል አለባቸው። እግዚአብሔር የመጀመሪያው ለሶስት ነገር ነው የሚሰጠን። አንደኛው ለራሳችን እንድንጠቀም ነው። የራሳችን ለምንበላው የሰጠን ስለሆነ ለምንበላው፣ በቃ ለምንደሰትበት፣ ቅድም ለምላችሁ በቃ ዘና ብለን የምንኖርበት እግዚአብሔር የተመሰገነ ይሁን ለሱ። ሁለተኛው ለእግዚአብሔር ለራሱ እንድንሰጥ፣ እሱን ለኔክስት ነው ብዙ የማወራበት። ለእግዚአብሔር የእግዚአብሔር ብር ውስጡ አለበት። ለእግዚአብሔር እንድንሰጥ በታማኝነት አስራታችንን፣ መባችንን፣ በኩራታችንን እንድንሰጥ ማለት ነው። ሶስተኛው ለድሆች፣ ከዛው ላይ ለድሆች እንድንሰጥ እግዚአብሔር አስቦ ነው የሰጠን። ሉቃስ ምዕራፍ 6 ቁጥር 38 ላይ የእግዚአብሔር ቃል ሲናገር ስጡ ይሰጣችኋል፣ ከዛስ በምትሰፍሩበትም መስፈሪያ ይሰፈርላችኋል ይላል። ጌታ የተመሰገነ ይሁን። ለድሃ የሚሰጥ ሰው አያጣም። ድሃ ላይ የሚያተኩር ሰው ታውቃላችሁ፣ ብድርን እንኳን ጌታ ሲያያይዝ ለድሃ የምትሰጡ ከሆነ ብድሩ የሚከፍለው ጌታ ነው። በጣም የሚገርም እኮ ነው። ላለው ሰው ብትሰጡ ብድሩ ከጌታ ጋር አያያዝም። ለድሃ የምትሰጥ ግን ነፍስ ለእግዚአብሔር ታበድራለች ይላል። ምሳሌ 19 ቁጥር 17 ላይ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ሃሌሉያ። እስቲ ይሄን አብረን እንበል። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል። የምታረጉት ብድር አይደለም ለድሃው የምትሰጡት። ቸርነት የምትል ቃል አስቡ። ቸርነት ምንድን ነው? ነፃ ነው። ትሰጠኛለህ የሚል አይደለም። ቸርነት ቸርነት ነው። እግዚአብሔር አሁን ህይወትን ጨምሮ መንግስቱን ጨምሮ ሁሉ ነገር የሰጠን በቸርነት ነው። ወደፊት ቀስ ብላችሁ ትከፍላላችሁ የሚል አይደለም። እንደዛ የምንሰጠው ሊኖር ይችላል። እግዚአብሔር እንደዛ አይሰጥም። ቸር ነው። ቸር መምህር የተባለው ከዚህ የተነሳ ነው። እግዚአብሔር የተመሰገነ ይሁን። ነገር ግን እግዚአብሔር በቸርነት ያደረጋችሁትን ግን እሱ ለድሃ ከሆነ ያየውና እሱ ይከፍለዋል ይላል፣ ይሰጣቸዋል። ከዛስ በጎነቱንም መልሶ ይከፍለዋል። እስቲ አሜን። አዎ ይሄን ያደርጋል ይላል። ጥብቅ ትእዛዝ አለ ታውቃላችሁ። ጥብቅ ትእዛዝ አለ። ዘዳግም 15 ቁጥር 7 ሁላችሁም መጽሐፍ ቅዱስ ያላችሁ ሰዎች አውጥታችሁ ወይም ደግሞ ዘሌዋውያን ምዕራፍ 23 ቁጥር 23 ላይ አውጥታችሁ፣ እነዚህ ተመሳሳይ ቃላቶች ስለሆኑ እኔ ዘዳግም 15 ቁጥር 7 አነባለሁ። ምን እንደሚል ጥብቅ ትእዛዝ። ይሄን ሁላችሁም እንድትሰሙኝ እፈልጋለሁ። ወደፊት የሚባርካችሁ ሰዎች ይሄን እንድትሰሙኝ እፈልጋለሁ። አሁን በተለያየ መንገድ የባረካችሁ ሰዎች ይነስም ይብዛም እግዚአብሔር በተለያየ ከሌላው ከፍ አድርጎ የባረካችሁ ሰዎች ኃላፊነት ተሰጥቷችኋል፣ እንድትሰሙኝ እፈልጋለሁ። ድርጅት የተሰጣችሁ ሰዎች፣ ድርጅት ውስጥ ለመግባት፣ የራሳችሁን ነገር ውስጥ ለመግባት እየተንደረደራ ያላችሁ ሰዎች የቅድሙ አይነት ዕጣ እንዳይደርሳችሁ፣ ያለ ዓላማ ያለ ሐሳብ በኋላ ስለምትጠየቁበት ኃላፊነት ስለሆነ ይሄ እንድትሰሙ እፈልጋለሁ። ዘዳግም 15 ቁጥር 7 ላይ የጸና ሕግ አለ። አምላክ እግዚአብሔር በሰጠህ በአገር ደጅ ውስጥ ከሚኖሩ ከወንድሞች አንዱ ቢደኸይ ልብህን አታጽና፣ በድሃ ወንድምህ ላይ እጅህን አትጨብጥ። ሰማችሁኝ? በድሃው ዘሌዋውያን ምዕራፍ 19 ቁጥር 9 ላይ ደግሞ እንዲህ ይላል። ዘሌዋውያን ምዕራፍ 19 ቁጥር 9፣ ይሄ እንድትጽፉት እፈልጋለሁ፣ እንድትይዙት እፈልጋለሁ። እደግመዋለሁ ሁለቱን ቃላቶች። የዘሌዋውያን ምዕራፍ 19 ቁጥር 9፣ የምድራችሁን መከር በሰበሰባችሁ ጊዜ፣ ያ ሰዓት በእርሻ ስለሆነ የሚተዳደሩት፣ የምድራችሁን መከር በሰበሰባችሁ ጊዜ የእርሻችሁን ድንበር ፈጽማችሁ አትጨዱ፣ የመከሩን ቃርሚያ አትልቀሙ ይልና ለድሆች ለእንግዶች ተዉ፣ እኔ እግዚአብሔር አምላክህ ነኝ። ሃሌሉያ። በእርሻ የሚተዳደሩ ሰዎች መጨረሻ ላይ መከር የሚባለው መከር የሚሰበሰብበት ሰዓት አለ። እያጨዱ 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 ሲሄዱ ሆን ብለው ሆን ብለው ሙልጭ እያደረጉ መሄድ የለባቸውም። እሱ ተከልክሏል። ምን ማድረግ አለባቸው? አውቀው እኮ ነው፣ ያውቃሉ። ሲያጭዱ አውቀው አንዳንዱን ይተውታል። አለው ስንዴ እንዳለው አይተዋል፣ ግን ቃርሚያ ይባላል። እሱን ይተውታል፣ ይተውታል። እሱን ማድረግ ግዴታችሁ ነው ነው የዕብራውያን። ክርስትናማ ከዛ ይብሳል። ሆን ብለን ከምናገኘው ነገር የኛ ነው እርሻው፣ ሙልጭ አድርጎ ማጨድ ይቻላል፣ ግን አትጨድ ተብሏል። አያችሁ፣ አትጨድ ተብሏል። ሙልጭ አታርገው ተብሏል። እንደው በትንሹ የኛ የአበሾች አባቶች እችን ነገር በትንሹ ተግብረዋታል። ምንድነው? እንጀራ በጣም ብዙ ይቀርባል። መጨረሻ ላይ ትሪው እንዳይደነግጥ ተብሎ እንትን ይተዋል። አይታችኋል? አንዳንዶቻችሁ ታደርጋላችሁ እንዴ? I don't know። ዋናው ሐሳብ ከዚህ የመጣ ነው። ዋናው ሐሳብ የጥንቱ ሐሳብ ምንድነው? ቤት ውስጥ ሰራተኞች ይኖራሉ። ውጪ እንግዲህ እነሱ ባላባቶች ስለሆኑ ከብቱን የሚጠብቁላቸው ምን ይኖራሉ። ያንን እነሱ ያስተረፉትን ነገር መብላት ስላለ ከኋላ ሰው ስላለ ነው። ምንም ትሩ የሚደነግጠው ነገር የለም። ትሪ እኮ ጉዝ ነገር ነው። ነገር ግን ይሄ የሚያደርጉት ሲያተርፉ ቀጥሎ የሚበላ ሰው አስበው ነው። ኦኬ፣ ይሄ በብዙ እጥፍ ክርስትና ሊገባን ይገባል። ሙልጭ አታርጉት። ሆን ብላችሁ አውቃችሁ የምታስቀሩት ነገር መኖር አለበት። ለድሃ ተብሎ purposely አስበንም ሊሆን ይችላል። ሁሉ ወደ ጎተራችን አይገባም። ሁሉ ወደ አካውንታችን አይገባም። በነገራችሁ ላይ በጣም sensitive መሆን ያለባችሁ በወር ውስጥ የምታገኙት ብር ይኖራል። ሁልጊዜ ሁልጊዜ እኔ በ principle ነው የምነግራችሁ። በወር ውስጥ የአሁኑ ወር ደግሞ ለማን ይሰጥ ማለት አለባችሁ። የሆነ ነገር ለሆነ ሰው አገር ቤት ይሆናል፣ የሆነ ከዘመድ ጋር በተያያዘ ሊሆን ይችላል። ሁሌ ዘመድ ጋር ብቻ አታርጉ፣ በራሳችሁ አጥር ብቻ አታርጉት እንጂ ከዛ ጋር በተያያዘ ሊሆን ይችላል። ቃርሚያ ከእርሻችሁ ላይ መተው አለባችሁ። ሙልጭ አታርጉት። ሙልጭ ብሎ አካውንት ውስጥ ሙልጭ፣ ጠቅላላ ሙልጭ። አንዳንዴ አስራት ሁሉ ይገባል። እየተሳሳታችሁ አስራት ሁሉ ይገባል። ሙልጭ በጣም መጥፎ ነው። ምን መደረግ አለበት? ለድሃ መተው አለበት። እስቲ ሩትን በምዕራፍ 2 ቁጥር 16 ላይ ላሳያችሁ። ቦዔዝ ያዘዘውን አንብቡት። ምንድን ነው ያለው? እርሻውን እሷ ሀብታም ሰው ነው። የሚያጭዱለትን ሰው እሷ እንደመጣች አይቷል። እንግዳ ሴት ነች። ለእንግዶች ለመጻተኞች ተብሏል። ለእንግዶችና ለመጻተኞች፣ ለድሆች እነሱ ላይ እጅህን አትጨብጥ ተብሏል። ዘርጋ ማለት ነው። ዘርጋ በኋላ በስፋት አሳያቸዋል። ስለዚህ ምን አላቸው? አዘዛቸው። ቦዔዝ ሁሉን ነገር አትጨድ፣ ሆን ብለህ አስቀሩ። ከኋላ እሷ ከባለ እርሻዎቹ ኋላ ኋላ ያቺን የሚያስቀሩትን ቃርሚያ የምትለቅም ድሃ ከኋላ አለ። ምስኪን ሰው ከኋላ አለ። ዞሮ ዞሮ እርሻው የኔ ነው ምናምን በሚል እግዚአብሔር እንዲባርከኝ ማን ያገባዋል በሚል አትሂዱ። አንዳንዴ ጥግ ጥግ፣ በተለይ ጥግ ጥጉን ይላል፣ ተዉት ይላል። እነሱ ከፍርሃት የተነሳ ጥግ ጥግ ስለሚሄዱ እያጨዱ እያጨዱ፣ እሷስ እቺ የምትለቅመው ሴት ደግሞ ከኋላ እናት አላት። Literally እናቷ ባትሆንም የባሏ እናት ናቸው አይደለም? ታስታውሳታላችሁ? ኑኃሚን እሷን የምትጠብቅ ነች። ያ ከእናንተ ስር ፍርፋሪ የሚለቅመው፣ ከእናንተ ስር ትንሽ ትንሽ የምትተውለት ሰው፣ እሱ ደግሞ የራሱ ኃላፊነት አለበት። ቤት ዝም ብሎ ለራሱ ብቻ አይደለም የሚለቅመው። ከኋላ ልጆች የሚያሳድጉ አሉ። ከኋላ የእናንተ ትንሽ አስተዋጽኦ እዚች ጋር ትንሽ ቃርሚያ፣ ቃርሚያ ነች።
ትልቅ ነገር ተዋል ተባለች። ቃርሚያ ነች፣ ትንሽ ነች ነው የምትሰጡት። Maybe 20 ብር ይሆናል በወር የምትመድቡት፣ maybe 50 ብር ይሆናል እንደ መጠናችሁ። ይሄ ሀሳብ ግን ውስጣችሁ መግባት አለበት። በሳምንት ውስጥ እንደ ቀናው መጠን ያስቀር የሚለው የቆሮንቶስ ሀሳብ ይሄ ነው። በሳምንት ውስጥ እንደ ቀናው መጠን ያገኛችሁትን የሳምንት ደሞዛችሁ እናንተ ታውቃላችሁ፣ የምታገኙትን የተለያየ ገቢ ይኖራል። እግዚአብሔር ሲያውቅ ስለ አስራት አይደለም፣ ስለ እሱ ዛሬም አይደለም የምናወራው። ስለ ድሃ ስለ መስጠት ነው የምንነጋገረው። ስለ መዋጮ ነው የምንነጋገረው። ስለ ድሃ እንዲቆረቆራችሁ ነው። ድሃ ሲባል የሆነ ሰው ብቻ የሚመለከተው፣ ድሃ ሲባል የሆነ ሰው ብቻ፣ የሆነ ሰው ብቻ፣ የሆኑ ሰዎች ብቻ፣ ሁለት ሶስት ሰዎች ብቻ የሚደወልበት፣ ሁለት ሁለት ሶስት ሰዎች ብቻ እነሱ ጋር ትኩረት፣ no። እያንዳንዳችሁ ተባርካችኋል። እያንዳንዳችሁ ጤና ተሰጥቷችኋል። እያንዳንዳችሁ እግዚአብሔር ይነስም ይብዛም ስራ ሰጥቷችኋል። ሀሳባችሁ ውስጥ መግባት አለበት። ከዛሬ ማታ ጀምሮ ማሰብ አለባችሁ። ቃርሚያ መቅረት አለበት፣ ለድሃ መሰጠት አለበት የሚል principle ውስጣችሁ መግባት አለበት። ከመሞታችሁ በፊት መግባት አለበት። ዘመናችሁ መጠቀም አለባችሁ። አርብ አዳር ዕለት እናንተ እዚህ አድራችሁ እኛም ሲልቨር ስፕሪንግ አዳር ነበረን። አንድ ቃል ነው ያካፈልኳቸው። አሁን ወደ ልቤ ስለመጣ ነው። መዝገብ አለ፣ መዝገባችሁን በመልካም ሙሉት አልኳቸው። ራእይ ምዕራፍ 20 ነው ያነበብኩላቸው። ራእይ ምዕራፍ 20 እንደዚህ ይላል። አንዴ ላንብበው። ራእይ ምዕራፍ 20 እንደዚህ ይላል፣ ቁጥር 11 ጀምሮ። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ። መጽሐፍ ተከፈቱ ይላል። በጣም ብዙ መጽሐፍቶች ናቸው። መጽሐፍም ተከፈተ ይላል። አንድ ለብቻው ፈንጠር ያለ መጽሐፍ። ስለ ሁለቱም መጽሐፍ ሲነግረን ብዙ መጽሐፍት የሚለው እያንዳንዳችሁ የራሳችሁ መጽሐፍ ስላላችሁ ነው። ምን አይነት እስክሪብቶ እንደሆነ አትጠይቁኝ እንጂ እስክሪብቶ ተይዞ ሰማይ ላይ ይጻፋል። የእያንዳንዳችሁ ድርጊት ታውቃላችሁ። ስለምትናገሩት ቃል እንኳን በመጨረሻ ሰዓት መልስ ትሰጣላችሁ ይላል። እሺ፣ ብዙ መጽሐፍት ማለት እያንዳንዳችሁ I don't know ባለ 50 page ቅጠል ይሁን ባለ 150 ሉክ ይሁን የሆነ ቅጠል ደብተር ሰማይ ላይ አላችሁ። Serious ነው የምነግራችሁ። እያንዳንዱ ሰው ነው። ትንንሾች ሲኖር ትንንሾችም በነገራችሁ ላይ በታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ ይላል። ትንንሾችም ትልልቆችም ናቸው። አይ ትልቅ ስትሆን ነው አይባልም። ትንሾችም ትልቆች ናቸው የቆሙት። ሲቆሙ የሁሉም መዝገብ ወጣ፣ መጽሐፍቶቻቸው ወጡ ይላል። የተጻፈ ነው። ያ መጽሐፍ መቼ እንደሚያልቅ ልንገራችሁ። ስትጨርሱ መጽሐፋችሁ ይዘጋል። 90 ዓመት ኖራችሁ ስትሄዱ፣ 80 ዓመት ኖራችሁ ስትሄዱ፣ 60 ዓመት ጨርሳችሁ ስትሄዱ፣ whatever እግዚአብሔር የመደበልን ይሄ እያንዳንዳችን ስለሚለያይ ስንት ቀን እንደቀረም ስለማላቅ፣ ይሄን ያው ስንት ቀን ስንት ዓመት እንደቀረውም አላቅም። ግዴታ እኮ ማርጀት የለባችሁም። የሆነ time ላይ ስትጨርሱ that's it። እኛ እጅም ላይ አይደለም የዚህ ጉዳይ እሱ ነገር ነው። Okay፣ በተሰጠን እድሜ ምን እንዳረግን ደግሞ መጽሐፍ አለው። ምን እንዳረክበት፣ ምን እንደሰራሽበት። ስለዚህ መጽሐፍ ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የህይወት መጽሐፍ ነው። የህይወት መጽሐፍ ስላለን እግዚአብሔር የተመሰገነ ይሁን። እሱ አንድ መጽሐፍ ነው። ሁሉም ሰው ጌታ ኢየሱስን እንደ ግል አዳኙ ሲቀበል የሚመዘገብበት ነው። ሌላው ግን የስራህ መጽሐፍ ነው፣ የድርጊትህ መጽሐፍ ነው። ይሄ ልብ በሉ። ከዛ በኋላ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሙታንን ሲኦልም በእነርሱ ያሉትን ሙታን ሰጠ። ቁጥር 14 እያንዳንዱም እንደ ስራው መጠን ተከፈለ። እንዴት? ከመጽሐፉ ጋር የተያያዘ መጽሐፉ ላይ ነው ስራቸው የተጻፈው። ሁለተኛው ግን የመዳንን ነገር ሲያሳይ ቁጥር 15 ላይ ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ አንድ መጽሐፍ ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛው በእሳት ባህር ውስጥ ተጣለ ይላል። ስማችን በሕይወት መዝገብ የሚጻፍበት ጌታ ኢየሱስ ክርስቶስ ስንቀበል አንድ መጽሐፍ ላይ ነው። የሕይወት መጽሐፍ ይባላል። እሱ ላይ ስሙ የሌለ ወደ ባህር፣ ወደ እሳት ባህር ነው። የፈለገ ሃይማኖት ተከታይ ሊሆን ይችላል። የፈለገ ሃይማኖት አያድንም የምንለው ለዚህ ነው። መጽሐፉ ላይ ስም አለ የለም የሚለው ነው። የሕይወት መጽሐፍ ይባላል። ወደ እሱ መጽሐፍ የምንመዘገበው ጌታ ኢየሱስ ክርስቶስን መቀበል መዳንን ያገኘ ሰው። ይሄ እንደ ስራ መጠን ተከፈለ የሚባለው ግን በርካታ መጽሐፍ ነው። የእያንዳንዱ ሰው መጽሐፍ አለው። እሱ እስካሁን ባለው page ኣችሁ ላይ ለምሳሌ 16ኛ page ድረስ የሰራችሁ ሰው እያንዳንዶቻችሁ ባዶ ነው፣ ምንም የለው። ምንም የረዳችሁት ነገር ስለሌለ ባዶ ነው። ሲገልጠው ባዶ ነው። በጌታ በኢየሱስም እያለ ራሱ በስሙ በጌታ በኢየሱስ ክርስቶስ እንዴ ባዶ ባዶ። Surprise እንዳትሆኑ። ስለዚህ እግዚአብሔር page ኣችንን በመልካም እንድንሞላው እድል እየሰጠ ነው። ምንም አልሰጠኝ እንዳትሉ ተሰጥቶናል። ይነስም ቢብዛም እጃችን ላይ የሆነ ነገር አለ። Okay፣ እኔ እኮ ድሃ ስለጠፋብኝ ነው። በኢየሱስ ክርስቶስም ድሃ እኔ ጋር ደውሉ። ድሃ እንዴት ሊጠፋብኝ ይችላል?
እንዴት ይጠፋብሃል? እኔ እኮ ባይ ባይ አጠገብ ያሉት በሙሉ በሙሉ ሊሆን አይችልም። ከዘራችሁ ብትፈትሹ በሙሉ ሊሆን ይችላሉ እንዴ? እንዴት ይሆናል? ሊሆንም አይችልም። በነገራችሁ ላይ ቃሉ የታመነ ነው። እኔ አሁን የወንጌል ስርጭት ላይ ሲደርስ የመከሩ ባለቤት ለመከሩ ሰራተኞች እንዲልክ ለምኑት የሚለው ያኔ ብቻ የሚሰራ፣ እሱ የጸለየበት ሰዓት የዛሬ 2000 ዓመት የሚሰራ አለ። Still እጥረት አለ። ሆን ብሎ ነው ይሄን ርዕስ የሰጠው፣ እጥረት እንዳለ ስለሚታወቅ። ተመሳሳይ ነው። አንድ ቦታ ላይ ድሆች ሁልጊዜ ከእናንተ ጋር ይኖራሉ የሚለው፣ ሽቶ ለመስበር እሱ እግር ላይ ከምታፈስ ተብሎ ታስታውሳላችሁ። ዮሐንስ ወንጌል 12 ላይ ጭቅጭቅ፣ እንዲህ ለምን ትሰብራለች? ለምን ተሸጦ ለድሃ አይሆንም? ለነገሩ ሌባ ስለነበረ ነው ይላል። ጌታ ኢየሱስ የተናገረውን ነገር ልንገራችሁ። ለምን ታደክሟታላችሁ ሴትየዋን? እሷ እኮ ለምቀበርበት ቀን ነው ትጠብቀው፣ ተዋት። መልካም ነው ያደረገችው። ድሃስ እንዴት ይሆናል ሲሉ ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። Priority ስጡ። አሁን ለሚቀድመው አስቀድሙና ድሃ እኮ ነገም አለላችሁ። አብረዋችሁ ነው የሚኖሩት። አብረዋችሁ ነው የሚኖሩት። እዚህ አላቅም ማለት አትችሉም። አልሰጠኝም እንዳትሉ ተሰጥቷችኋል። እንተዋወቃለን እኮ። አይ ድሃ የለም እንዳትሉ ድሃ አለ። ምንም እኔ አላቅም የምትሉ ሰዎች በአክብሮት ስልኬን ውሰዱ። 240-481-5970 ጠቁማችኋለሁ። የአገር ድሃ ነው የምጠቁማችሁ። የአገር ተፈናቃይ ነው የምጠቁማችሁ። አሜን። የአገር ሰው ነው የምጠቁማችሁ። የእናንተን ነገር የሚጠብቅ። ዝም ብሎ ጸሎት ብቻ፣ ዝም ብሎ ልሳን ብቻ no፣ ተግባር ውስጥ የሚገለጥ ክርስትና አዋጡ ነው የሚለው። አንደኛ የትንሣኤ ሙታን ችግር ነበረባቸው። ሁለተኛ መዓት ነገር abuse እያደረጉ የከረሙ ሰዎች ናቸው። ሲጀመር የስግብግብነታቸው ብዛት ራሳቸው ያመጡትን ምዕራፍ 11 ኤሉ ጋር ተምራችኋል፣ ታስታውሳላችሁ። ይዘው ይመጣሉ፣ ራሳቸው በልተው ይሄዳሉ። ድሃውስ አለ ተርቦ ይሄዳል። ድሃውስ ተጠምቶ ይሄዳል። እናንተስ የራሳችሁ ምግብ በልታችሁ ጠግባችሁ፣ ግማሾቻችሁ ደግሞ ሰክራችሁ ይላቸዋል። ይሄ ነው እንዲያሳልፍ የሰጧቸው የጌታ እራት ማለት አላቸው። በልተው ሀብታም ለሀብታም እየተዋወቀ ድሃ የለም አጠገባቸው፣ አይበላም። ከነሱም ሳህን ላይ ራሱ አይበላም። ኦ እንዲህ አይነት ክርስትና የለም ወገኖች፣ እንዲህ አይነት ክርስትና የለም። አንድ ሰው ትላንትና ጠየቀኝ፣ ዓርብ ዕለት ካስተማርኩ በኋላ ስለ መጽሐፉ፣ እሺ ታዲያ የማቴዎስ 25ስ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም ምናምን ብሎ እናንተ ሀኬተኞች ዘር በሉ ብሎ ከመንግስቱ ያባራቸው ሰዎች ሲል እና በስራ መሆኗ፣ አዎ ቦያን ቀደው። ታዲያ ክርስትና እኮ በተግባር ሲገለጥ ማለት ነው። እሱ መጽሐፍ መዳን በስራ ባይሆንም ደህንነት እኮ በስራ መገለጥ አለበት። እንዴ እኔማ ይኸው እሑድ እሄዳለሁ። ሳመልክ አላያችሁኝም እንዴ? መንበርከኪያ የራሱ ይታወቃል። መንበርከኪያ ብቻ ሳይሆን ከገንዘብ ሰው ተካፍሏል። ስራብ አብልታችሁኛል የሚለው ለእኔ ያረጋችሁት ለድሃ ያረጋችሁት ነው አለ። ስታረዝ የሚለው መቻየት አንተን ብናይማ እኛ ጠብ እርግፍ ብለን ልብስም ቢሆን ከየትም ከየትም ብለን እንገዛ ነበር። አይደለም አለ። ለታናሾች ለድሆች ያረጋችሁት ለእኔ እንዳረጋችሁት ነው። አልነገርኳችሁም እንዴ? ለድሃ የሚሰጥ እኮ ለእግዚአብሔር ያበድራል ነው። ድሃና እግዚአብሔር እኮ ቁርኝነት አላቸው። ሰንሰለታቸው አንድ ነው። This much sensitive ነው እግዚአብሔር። ለድሃ ሰጠ ማለት ከእግዚአብሔር ጋር ነው። ድሃን ignore አድርገህ እዚህ ጋር ሽብሸባ ልሳን forget it፣ አይሰማህም እግዚአብሔር። የእውነቴን ነው የምነግራችሁ። ድሃ ignore አድርገህ በፍጹም አይሆንም። ከገንዘብ መካፈል ያየዋል። ከገንዘብ መካፈሉን ይሄ ሁሉ ባረኩ የታል? ሰው ተካፍሏል። ሰው ተምሮበታል። የሰው ቤት ኪራይ ተከፍሏል። አስጠግታል። አንዳንዱ ሰው እኮ 16 መኝታ ቤት ክፍል ይዞ ሰው ቤታቸው አይጠጋም። እዚያ አላቅም፣ 16ኛ ይኖር አይኖር አላቅም። ኢትዮጵያ አለ 30ም ያለው ሰው ሰምቻለሁ። ግን እግዚአብሔር ይባርከው፣ ያማቀው ሰው ስለሆነ ብዙ እንግዶች የሚያርፉበት ነው። ጌታ የተመሰገነ ይሁን። እንዴ አንድ ሌሊት ነው ያለው፣ እንቅልፍ ከአንድ ነው፣ አንድ መኝታ ቤት በቂ ነው። እስቲ አሜን በሉ። ይሄ አትሉም? አለዛ እኮ ስትንከራተት 16ቱ መኝታ ቤት በአንድ ሌሊት ከገባህ እኮ ማለት ይዘበራረቅብሃል ራሱ። በሰላም አንድ ክፍል አይሻላችሁም? አሜን። አዎ፣ አምስት ሰው ከተስማማ አሜን ነው። እምላችሁ እኮ እኔ እኮ ተዝናኑ ብዬ እኮ ቅድም ነግራችኋለሁ። ግን ድሆች ከገንዘባችን መካፈል አለባቸው። ክርስትናችን የልሳንና የእልልታ ብቻ መሆን የለበትም። ክርስትናችን ማስታወቂያው ተግባር ነው። ጴንጤ ደጃፍ ላይ እኮ ድሃ የሌለው እኮ ስለማይሰጥ ነው የሚባለው። እነሱ አንዴ ድነናል የምንለው አንዴ በእንትን ስለሆነ ይሄ በቃ ሀፍ እንትኑ ነው የገባን። እንዴ ማቴዎስ 25ስ ራሱ እኮ ነው የሚጠይቃቸው።
አመጣቸው። ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም። ጥያቄው ይሄ ነው። መቼ መቼ አይተን መቼ ተጠምተን? ታናናሾች እኮ እዛ የገፋችኋቸው ሰዎች እኮ እኔ ነበርኩኝ እኮ። እነዛ እኮ ልብስ አጥተው ታርዘው የነበሩ ሰዎች እኮ እኔ ነበርኩ እኮ እዛ ጋር። ስለዚህ እሱም ባለማድረጋቸው ክርስትናቸው practically ባለመገለጡ ምክንያት ነው ወገኖቼ እዛ ውስጥ የገቡት። ሳምንት ስለሚቀጥለው ትንሽ እንሄድና እንጨርሳለን። እግዚአብሔር የተመሰገነ ይሁን። ስለዚህ ቁጥር 11፣ ዘዳግም 15 ቁጥር 7 ነው ቅድም ያነበብኩት። ቁጥር 11፣ ድሆች ከምድሪቱ ላይ አያልቁምና ስለዚህ እኔ በአገር ውስጥ ላለው ድሃ ለተቸገረው ወንድምህ እጅህን ትከፍታለህ ብዬ አዝሃለሁ። አዝሃለሁ ነው። ስሙ፣ ሰጥቶ ነው የሚያዝህ። ለዘሪ ዘር ከሰጠ በኋላ ዝራ ነው የሚለው። መብል ይበላል፣ ዘሪ ግን የሚዘራ ነው። ስለዚህ ምበላው ይሄ ነው፣ ምዘራው ይሄ ነው ብላችሁ ለሁለት ማካፈል አለባችሁ። ለሁለት። አንድ የተባረኩ አባት ጋዜጣ ላይ ስማቸውን ስላወጡ ምንም ችግር የለብኝም። ክርስቲያን አባት ናቸው። ቦሌ እንደወረዳችሁ ሁለት ተከታታይ ትልልቅ ህንፃ ያላቸው ሰው ናቸው። እኔ ተገኝቻለሁ አንድ ፕሮግራማቸው ላይ። ምንድን ነው ያደረጉት? ፈረሙ። ወደ ጌታ እንኳን ሊሄድ ይችላል። አሁን እያረጀው ስለሆነ ከትንሽ ንግድ ጀምሮ ነው እዛ ጋር የደረሱት። ስለዚህ 50%ቱ ልጆቼ ከዚህ በኋላ ይሄን ንብረት እንኳን እንትኑን ቀጥታ የሚወርሱት እነሱ ስለሆኑ ለድሃ እንዳይከለክሉ ከዚህ የሚገኘው ግማሹ ገቢ የህፃናት ማሳደጊያ፣ የNGOዎች አላለም እንደዚህ አንዳንድ ነገር የሚያደርጉት ለነሱ መርጃ እንዲሆን ብለው ፈርመዋል ማለት ነው። ቆየ ይሄ እኔ ከሀገር ሳልወጣ በፊት የሆነ ነገር ነው። ሆን ብላችሁ ይሄን ማድረግ አለባችሁ። ከተጠያቂነት ነፃ መውጣት አለብን። ክርስትናችን የሚያሳስበን ተግባራዊነቱ ላይ ነው፣ ጩኸቱ ላይ አይደለም። ተግባራዊነቱ ላይ ነው። ተግባራዊ የሆነ ክርስትና ማራመድ አለብን። ማንም አያውቅባችሁም። Even ለራሳችሁ እንኳን ቀኝ የሚሰጠውን ግራ ይስጥ። በቃ ራሳችሁ እኮ ነው calculate አድርጋችሁ ከቤተሰባችሁ ጋር ተማክራችሁ ምን እናርግ፣ እግዚአብሔር ሲያውቅ የባረከንን ነገር ምን እናርግ። አንዳንዴ እኮ ለምነን እንኳን አይሆንም። በእርግጥ የኛ church እግዚአብሔር ይመስገን በጣም በትጋትም የተባረኩ ሰዎች አሉ። ደግሞ ይሄ የሚያክል ደግሞ ብዙ የማያስቡበትም ሰዎች አሉ። አሁን ለተፈናቃዮች የተደረገ ነገር አይታችኋል። ወደ 20,000 ዶላር ነው በ church ኣችን የተዋጣው። I don't know እዛ ውስጥ contribute ለድሃ አድርጋችሁ ከሆነ አላቅም። እናንተ ራሳችሁን እወቁ። እኔ list ኡም የለኝም አላየሁትም። የሆነች 100 ብር ላዩ ላይ ተጥላ ቢሆን ፓስተር መኬ እዚህ ባለፈው አቢያ አሳይቷችሁ ሊሆን ይችላል አድርጎ የመጣው። አንድ ቤተሰብ እኮ ነው 546 ኪሎ ልብስ፣ አንድ ቤተሰብ፣ ምስኪን ቤተሰቦች የሲልቨር ስፕሪንግ አማኞች ከነ መክፈያው 4000 ዶላር ከዚህ የሚከፈለው፣ እዛ ደግሞ ራሱ ስንት ቢሮ ወደ ስንቴ ነው የተመላለስኩት አለ። አስጨርሶ የ church ኣችን ፍቃድ ኢትዮጵያ ስላለ በዛ አስወጥቶ ያ ድሃ የተከፋፈለው። እነዛ ሰዎች እኮ ነገ ቤታቸው ይገባሉ። ተፈናቃይነት እኮ ስም ሁሌ አይለጠፍም እኮ፣ ያከትማል። ድሃ እኮ ሁሌ ድሃ አይሆንም። አለመማር እኮ ሁሌ አለመማር አይሆንም። የሆነ ሰዓት ይማራል፣ ሰው ያልፍለታል፣ professional ይሆናል። አሁን ብትረዳው ግን መልካም ነው። ነገ እስካያስፈልገው ድረስ ራሱ ይሰጥሃል። የያዕቆብና የኤሳው ታሪክ ይሄ ነው። ያዕቆብ እኮ በቃ የሆነ ሰዓት ላይ ሸጠ። ኤሳው የማያልፍለት መስሎት ነው፣ አለፈለት። በኋላ ነፃ ቢሰጠውም ወደ 590 ምናምን በጎች ምናምኖች አልፈልግም ነው ያለው። ቢለምነው ቢለምነው በሶስት ሰራዊት ነው ያደረገለት። ግድ የለም ወንድሜ፣ የእናንተ የማያስፈልግበት ዘመን ይመጣል። አሁን ነው አጠገብ ያለውን ሰው መርዳት፣ አጠገብ ያለውን ሰው ማስተማር፣ ከሰጣችሁ ነገር ማካፈል፣ ወደ ሀሳባችሁ ይግባ፣ selfishness ይሰበር። ራስ ላይ ብቻ የታጠረ ነገር፣ እናንተ ጋር ብቻ የታጠረ ነገር no። ሰው አስተምሩ፣ መልካም ነገር ይሁንለት። ካንተ ቢካፈል አይጎልም፣ እግዚአብሔር ይሰጣል መልሶ። ባደረግከው ልክ እግዚአብሔር እንዳበደርከው አስበው ልጁ መክፈል ባይችልም እግዚአብሔር ይከፍልሃል። በጎነትንም ያጠግብሃል። በጤናው ይመልስልሃል፣ በበረከቱ ይመልስልሃል። ወገኖች 10 ጊዜ በየትኬቱ ከምትታጨድ እሱን እንኳን ይከለክላል። ማስተዋል ይሰጣል። ቀይ መብራት እየጣስክ እንዳትሄድ ያደርግሃል። እንደው በትንሹ ነው የምነግራችሁ። እንደው ልውሰድ እኮ ካለ እኮ ይሰበስብልሃል። ምን ችግር አለበት? እግዚአብሔር ይሰበስብልሃል። ምን ችግር አለበት? እግዚአብሔር በማስተዋል ይባርከን፣ ይባርከን። ሉቃስ 12 ከ15 እስከ 21 ሰፊ ሐሳብ ነው። አንዴ ልናገርና እሱን እንጨርሳለን። ጌታ የተመሰገነ ይሁን። ያዕቆብ 2:16 በመጀመሪያ ምን ይላል? ወንድምህ ተርቦ መጣ፣ አንተ እሳት ሙቅ ብትለው ይላል። እሳት ሙቅ የመጣው ምንድን ነው? ታርዞ ተርቦ ነው። እንዲህ ላለ ሰው እሳት ሙቅ፣ በቃ እሳት ሙቅ። ከዛስ አንተ የምትፈልገው ምንድን ነው? ወንጌል። ዋናው እሱን ተወው፣ በቃ ይሄ ስለ ልብስ ነው። እስቲ አሁን ዮሐንስ 3:16 ልንገርህ። ተወው ዮሐንስ 3:16 የምትለው። ብዙ ጊዜ ጴንጤዎች እንደዚህ ነው የምናደርገው።
ለታረዘበት እንትን ለማለት እሱ በኋላ አሳትሞ ቃል አሁን እኔ ልንገር፣ ቆይ ልንገር፣ ጌታ ኢየሱስ እኮ ሞቶልሃል ምናምን። በመጀመሪያ ብለው ሻይ ጋብዘው። 5 ብር ማውጣት this much እኮ ከባድ ነገር አይደለም። እስቲ ከባድ አይደለም፣ አይደለም። ያውም ተመልሶ የሚገኝበት ሀገር ነው። እግዚአብሔር የተመሰገነ ይሁን። ምን እናማርራለን እዚህ ሀገር? ሰው እኮ ጎሎት ወጣ፣ በቃ ወጣ ብሎ አንድ ጊዜ አንድ ጓደኛዬ 300 ብር ዛሬ ያስፈልገኛል አለ። ታዲያ እንዴት ታደርጋለህ? እንዴት እናድርግ ስለው እዚህ ሲልቨር ስፕሪንግ እኮ ያለ የሌላ church ሰው ነው። ኧረ እኔ አሁን ወጥቼ አመጣዋለሁ አለ። ወጣ ብሎ በሆነች ሰዓት ውስጥ ሰርቶ ያመጣዋል። ምን ችግር አለው? እግዚአብሔር ተመልሶ መልካም ቦታ እኮ ነው ያመጣችሁ። እግዚአብሔር የተመሰገነ ይሁን። በምኑ ነው የምናማረው? በምኑ ነው እኛ በራሳችን ዙሪያ ብቻ የምንታጠረው? እግዚአብሔር እኮ በእውነት ብዙ ውለታ የሰራልን ሰዎች ነን። አሜን። ብዙ ውለታ። ሉቃስ ምዕራፍ 12 ከ15 እስከ 21 አንዴ ላንብብና ከዛ በኋላ እንጨርሳለን። ሳምንት እንቀጥላለን። ሉቃስ 12 እንዲህ ይላል። የሰው ሕይወት፣ ይሄን አብረን እንድንል እፈልጋለሁ። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ። ይህችን በደንብ ያዙ። የሰው ሕይወት የገንዘቡ ብዛት አይደለም። የገንዘቡ ብዛት አይደለም። ተጠንቀቁ። ሕይወት በሱ ከመሰላችሁ ውድድር ውስጥ፣ ፉክክር ውስጥ አይኖን እዚህ እንደዛ ማቀው ሰው የለም። በጨዋነታችሁ እንድትቀጥሉ ጥሩ ነው። ውድድር ውስጥ፣ ፉክክር ውስጥ የሰው ሕይወት በፍጹም አይደለም። ላንብብላችሁ። በገንዘቡ ብዛት አይደለም ተጠንቀቁ፣ ከመጎምጀት ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴን አንቺ ነፍሴ ለብዙ ዘመን የሚቀርብ ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህ የሰበሰብከው ለማን ይሆናል አለው። ምንድን ነው የሰውየውን ጥፋት የሚነግረኝ? አንድ ሰው እግዚአብሔር ለምን እንዲህ ያለው? ምንድን ነው ማከማቸት ችግር አለው? ጎተራ አፍርሶ ሌላ ጎተራ መስራት ችግር አለው? ምርታማነትን ከትንሽ ሄክታር ውስጥ በደንብ ማስፋፋት ችግር አለው? አሁንስ በ extension በተለያየ ምርጥ ዘር እያደሉ የሚያደርጉ ሰዎች ታዲያ ችግር ውስጥ ሊገቡ ነው ማለት ነው? ምን ችግር አለው? ቢሰፋ፣ ስራ ቢሰፋ፣ ንግድ ቢሰፋ፣ ከዚህኛው ሱቅ ቀጥዬ ደግሞ እንትን እገዛለሁ ብንል ምንድን ነው ችግሩ? ያኔ በእርሻ ሆነ እንጂ አሁን በተለያየ ነገር አስቡት። ከአንድ መኪና ወደ አንድ መኪና ብትሄዱ፣ ከአንድ ንግድ ወደ አንድ ንግድ ብትሄዱ ምንድን ነው ችግሩ? ይሄን አፍርሼ ደግሞ እንዲሰፋ አደርገዋለሁ። ደግሞ እቺን ጀምሬያለሁ፣ አሁን ደግሞ ይሄን ሰፋ አድርጌ እንዲህ አደርጋለሁ። ምንድን ነው ችግሩ? ሰውየው እርሻ ማስፋት ችግር አለው? መባረክ ችግር አለው? ችግር የለውም ብለን ተናግረናል። ለምን እዚህ ጋር እግዚአብሔር እንደገና ዛሬ ነፍስን ይወስዷታል አለው? ምንድን ነው ሰውየው ላይ የተቀየመው ነገር? መባረክማ የበረከት አምላክ ነው የማመልከው ብያቸዋል። የምናመልከው ምንድን ነው ችግሩ? ችም ብያችሁ ጨርሳለሁ። ምንድን ነው ችግሩ? አንድ ሰው ራሱ ላይ ብቻ። ቁጥር 19 ነው መልሱ። አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ። ለ10 ዓመት ነበረ አሁን የሚያጠራቅመው ነገር ያስብ የነበረው። አሁን ሰፋ ሰፋ የሚያደርገው ድሃ ሊረዳ መሰላችሁ? ሰማይ እየጠበቀው ነበር። ወይ አሁን ንግዱን ሊያሰፋ ነው፣ እስቲ አሁን ደግሞ ሊረዳ ነው ማለት ነው፣ ሊያስተምር ነው ማለት ነው ሲል እሱ ጭራሽ የማይቸገርበትን ዓመት ነው እያሰፋ ያለው በራሱ ዙሪያ ብቻ። ይሄንን በጌታ በኢየሱስ ስም ገስጬለታለሁ። እንዲህ አይነት ክርስትና የለም። አሁንም ጠብቆ ጠብቆ ንግድም ካሰፋ በኋላ፣ ደሞዝም ከተጨመረ በኋላ፣ ሁለተኛ ስራ ከጨመርክ በኋላ እንደገና አሁንም ራስህ ጋር ነህ። ምን አይነት ነገር ነው የገባችሁ? በጌታ በኢየሱስ ክርስቶስ ስም ይሄ በጸበልም ቢሆን አስወጣላችኋለሁ። አይሆንም፣ አይሆንም። እዩት ምን እንደሚል፣ አንተ ሰነፍ ይላል። ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ። እግዚአብሔር የተቀየመው በዚህ ነው። ራሱ ጋር ብቻ፣ ራሱ ጋር ብቻ የታጠረ ሰው። ከዛም እንደዚህ ይላል። ሳምንት የምቀጥለውን ሀሳብ፣ እግዚአብሔር ግን አንተ ሰነፍ በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከውን ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ለራሱ ገንዘብ የሚያከማች በማ ዘንድ? በእግዚአብሔር ዘንድ ባለጠጋ ያልሆነ፣ በእግዚአብሔር ዘንድ ባለጠጋ ያልሆነ እንደዚህ ነው። እግዚአብሔር ከዚህ ይጠብቀን። እንጸልያለን። ባለጠግነትህ በእግዚአብሔርም ዘንድ እንዲሆን፣ በእግዚአብሔርም ዘንድ እንዲሆን። በኢየሱስ ስም የዘላለም አባት እስቲ እንነሳለን፣ እንጸልያለን። ጌታ ኢየሱስ ስም ይባረክ። ሃሌሉያ። ነፍሴ ደስ ይላታል። እውነት ስለነገርኳችሁ ነፍሴ ደስ ይላታል። ጌታ የተባረከ ይሁን። ሃሌሉያ። እግዚአብሔር የሚናገረው ሰው ምስጉን ነው። ይሄ ጉባኤ ምስጉን ነው ወገኖች፣ ምስጉን ነው። በጌታ በኢየሱስ ስም የስስት መንፈስ የተሰበረ ይሁን። በራስ ዙሪያ ብቻ የታጠረ ራእይ በኢየሱስ ስም የተሰበረ ይሁን። ይሄ ቀንበር ነው፣ የተሰበረ ይሁን። ወገኖች፣ የሚጮህ መንፈስ ብቻ አይደለም፣ ይሄ ራሱ spirit ነው። በኢየሱስ ስም የስግብግብነት spirit የተሰበረ ይሁን። ለድሃ አለመስጠት ወገኖች፣ ሌላው ሲሯሯጥ ብዙ ጊዜ እኔ እንደውም ሲያካፍሉ የማውቃቸው የሌላቸው ሰዎች ናቸው። የሌላቸው ሰዎች ብዙ ጊዜ ነው ያልኳቸው እንጂ ቸርነት የሚያ